ወደድንም ጠላንም ታመነም አልታመነም የኦሮሞ ፖለቲካ motherboard ኦነግ ነው።
አባላቶቹ ጥያቄ ይጠይቃሉ። ጠቅላይ ሚኒስትሩ የመሰላቸውን ተናግረው ይወርዳሉ። አይ እኛ እኮ ማለት የፈለግነው ይህንን ነው ብለውም ለመናገር እድል የላቸውም።
ህሊና ጸሎት ለማድረግ ራሱ ቆይ አጀንዳ እንያዝ። እኔ ሰምቼ አላውቅም። ለህሊና ጸሎት አጀንዳ ሲያዝ
Genocide የሚሉ ሰዎች አገር ለማፍረስ የራሳቸው ሴራ ያላቸው ሰዎች ናቸው፣ የጠላት ወሬ ነው ይሄ አትስማቸው የሚል ንግግር ሲናገሩ ነበር።
የሚመስል ነገር ነው ማውራት ያለብን። ስለዚህ ያን genocide መዘገባቸው ታሪክ ስለሌላቸው በእኛ ቀንተው ነው። ቢቀና ቢቀና በ genocide ና በመተራረድ ይቀናል።
ከእናንተ የተሻለ information እኛ አለን አገሪቱ ውስጥ በሚደረገው ጠቅላላ ነገር ማለታቸው ይመስለኛል።
እነዚህ international ማህበረሰቦች ይሄኛውን genocide ባልተለመደ ሁኔታ ዘግበውታል። እሱን ጠቅላይ ሚኒስትሩ አልወደዱት። ይሄ አጥቂው አካል genocider ኡ ማለት ነው። Genocider ኡ ክፍል ቀጥታ ተግልጥ ብሎ እንዲጠቃ አይፈልጉም፣ እንዲጠየቅ አይፈልጉም። ስለዚህ ምን ያደርጋሉ? ያለባብሳሉ። ለምን? በመንፈስ ይጋሩታል። እሳቸው ጠቅላይ ሚኒስትሩ ምን ብለዋል? ወደ ስልጣን ሲመጡ ኦሮሞ ኦሮሞን አይገልም ብለዋል። ኦሮሞ ልዩ ኃይል ኦሮሞ ነው፣ ኦነግ ሸኔ ኦሮሞ ነው። ኦሮሞ ኦሮሞን አይገልም፣ እንደውስ ሊተባበር ይችላል እንጂ።
ባለፈው ዓመት ጥምቀት ሲከበር የነበረውን 20 ምናምን ሺህ ቦታ ተከብሮ ወይ በላይ ላይ ብቻ ነው ችግር ያጋጠመን። የረመዳን ሶላትም ጊዜ እንደዚሁ መስቀል አደባባይ ብቻ ነው ችግር ያጋጠመን፣ እሱም ብቻ ነው እናንተ የምታራግቡት እንጂ እኛ ከሚደርሰን information አንጻር በጣም ብዙ ነገሮችን አክሽፈናል እያሉ አይደለም።
መኪና ስንት ጎማ አለው? አራት። አራቱም ጎማ ጤነኛ መሆን አለበት። Are you going to compromise? አሁን አንዱን ጎማ ነው እንጂ ሌላው ልክ ነኝ ዝም በሉኝ ትላለህ። 60 ሰው ጨርሰህ።
ተገማች አትሁኑ ያሉት ነገር አለ። ሰው ሲሞት ወደ መንግስት ላይ ጥያቄ አታንሱ ወይ መንግስትን ብቻ የሆነ ነገር እንዲያደርግ አትጠብቁ፣ ተገማች ያደርጓቸዋል።
ስንማርካቸው ደቡብንም ይዘናል። ይሄ የማይመስል እንደ እውነት እኔ ራሳቸውም ከሆነ ዓመት በኋላ ቢያዩት ጥሩ ስሜት የሚሰጣቸው አይመስለኝም ይሄ ንግግር። ሽመልስ አብዲሳን አንሳና የሚጮኸውን ሰው እያስገባ ማን ነው አንጋሳ ነው ምናምን፣ እሱ ብልጽግና ነው አይደለ? እሺ አንጋሳን ቁጭ አድርገው እጥፍ ያደርግልሃል። እንደው በአጠቃላይ ለሰብአዊ መብት ያለው ምን ግዴነት ነው አንደኛ እያስወቀሰው ያለው።
ጠቅላይ ሚኒስትሩ ብዙ ነገሮችን በራሳቸው handle ማድረግ ይፈልጋሉ። Almost ሁሉም ነገሮች ውስጥ እጃቸውን ሊያስገቡ ይፈልጋሉ እና ትችቶቹም ቀጥታ ወደ እሳቸው የሚሄዱት ከዚህ የመጣ ይመስለኛል።
እንዲህ ሰው አይገደል ማለታችን ስህተት ስለመሰላቸው ይገደልና ለሞተ ሰው ጥላ ይሁን ጥላው አሉ። እሱ እኮ መልስ ሆኖ አይደለም፣ የ irritate የመሆን ነው። ያው ምንድነው ያን ተናጋሪው ለማሸማቀቅ ነው። እኔ ግን አልሸማቀቅም ብዬ ከነበረና ነገሩ ልክ ከሆነ ጥሩ predict አድራጊ ነኝ ማለት ጥሩ ተንታኝ ነኝ ማለት ነው።
ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? በኢትዮ ንቃት በወቅታዊ ጉዳዮች ላይ ተመርኩዘን ወደ እናንተ የምናደርሰውን ፕሮግራም ዛሬም ጀምረናል። መስከረም አበራና ማህደገፋ እንደተለመደው ከእናንተ ጋር ቆይታ እናደርጋለን። እናንተም አብራችሁን ቆዩ። መስኪ እንዴት ነሽ?
ደህና ነኝ።
ሰላም ነው። እንግዲህ ሰሞኑን ጠቅላይ ሚኒስትሩ ፓርላማ ተገኝተው ካደረጉት ንግግር ጋር በተያያዘ በርካታ ነገሮች ይባላሉ፣ ይነሳል፣ ይጣላል ብዙ ነገር እና ዛሬ ፓርላማውና ጠቅላይ ሚኒስትሩ በሚል ርዕስ ቆይታ እናደርጋለን። እንደው ለመነሻ የሆነን ዘንድ እንደ መንደርደሪያ እንዲሆነን ከፓርላማው እንጀምርና እንደምታውቂው ፓርላማው በተለይ በማህበራዊ ሚዲያው ላይ በጣም እየተወቀሰ እየተተቸ ነው ያለው። ብዙ ድምጾች ይሰማሉ ፓርላማው ላይ እና ከምን የመጣ ይመስልሻል? ግን ይሄ ምን አጠፋ ፓርላማው ማለት እንችላለን? ምን ማድረግ ኖሮበት ምን ሳያደርግ ቀርቶ ነው ይሄ ሁሉ ወቀሳ የበዛበት?
አዎ አስፈሪ ነው። ፓርላማው ላይ በጣም ወቀሳ አለ። አሁን መጀመሪያ ፓርላማ እንደምታውቀው የህዝብ ተወካይ ነው እና ህዝብ ደግሞ አሁን አዝኗል። ወለጋ ላይ በተካሄደው ነገር ስታዝን፣ እኔ አሁን ሳዝን አማህን አማክሬ አይደለም ምናምን አይደለም። ፓርላማው ግን ያንን ሀዘን እንደ ህዝቡ ሊሆን አልቻለም። እጅግ በጣም መቀዛቀዝ እና የሌላ ሀገር ሰው እንደ መምሰል እንደ እውነት ለማውራት ከሰውነትም ያለፈ ማለት ይሄ የሆነ እንደ ኮምፒውተር ራሳቸውን የመቁጠር programmed እንደሆነ አካል የመሆን ነገር ሲታይ ነው ህዝቡ በጣም ያመረረው። ለምን ያንተ ወኪል ነዋ ፓርላማ ማለት ያው እንደ ራሴ አይደለ የህዝብ ተወካይ ነው። ስለዚህ ስሜትህን ሊንጸባረቅ ይገባል። እንደውም articulate እኛ እንደ ህዝብ ዝም ብለን ነው የምናወራው ማለት የምትገልጸው ሀዘንህን፣ እነሱ ግን በደንብ articulate አድርገው ሁለተኛ እንደማይደገም አድርገው አሰማምረው አሰማምረው ስል ሀዘንን በቃ በደንብ articulate አድርገው ብል ይሻላል። ህሊና ጸሎቱ በደንብ ይህን ጥቁር ቢለበስ ምን ችግር አለው? ጥቁር ለብሰውም ቢመጡ እዛ ድረስ ነው እንትን ምለው፣ ምክንያቱም ለህዝብ ያላቸውን ወገንተኝነት የሚያሳዩበት ነው። ሊሰማቸውም ይገባል። ለይምሰልም ሳይሆን really ያን ጥቁር የሚያስለብስ ድረስ ቢያዝኑስ ምን ያንሰዋል የደረሰው ነገር አገሪቷ ውስጥ? እና ሰውን ነው የምደግፈው። እነሱ ግን ልክ እንደ ፕሮግራም እንደተደረገ ኮምፒውተር ራሳቸውን ቆጥረው ቆይ ለህሊና ጸሎት ለማድረግ ራሱ ቆይ አጀንዳ እንያዝ። እኔ ሰምቼ አላውቅም። ለህሊና ጸሎት አጀንዳ ሲያዝ ለአማካሪ ኮሚቴ ንገሩና ከዛ አማካሪ ኮሚቴው እናርግ ካለ ነው ጸሎት የሚደረገው ተብሎ አጀንዳ አንድ ህሊና ጸሎት ማድረግ ተብሎ ነው የተደረገው። ይሄ ሞቱ ተረስቶ እሪ ተብሎ ማለት አይረሳም። በእርግጥ ግን በቃ የሚባለው ተብሎ እነሱ ማንነታቸው ተገምቶ ካለቀ በኋላ የይምሰል የ2 ሰከንድ ምናምን አድርገው ቁጭ አሉ። ከሱ ይጀምራል። እኔ አሁን እንትን ህዝቡ በጣም ያዘነው በዛ ነው ዋናው ጉዳይ። ሌሎቹም በዝርዝር መምጣት ይቻላል፣ እንመጣባቸዋለንም። እና እኔ እሱ ነገር ገርሞኛል። ምክንያቱም ከዚህ በፊትም እንደዚህ አርቲስት ሃጫሉ ሲሞት ለምሳሌ ከወጡ በኋላ ሲሰበሰቡ አላየንም። ለአማካሪ ኮሚቴ ይላክ ሲባል አላየንም፣ ሀዘን ለማድረግ ማለት ነው። ምክንያቱም shocking ነበረ። ልጁ ሞቷል፣ በቃ ደንግጠናል ሁላችንም። ስለዚህ ሲደረግ ደስ ነው ያለን። መሆን ያለበትም እሱ ነው። ያኔ ያደረጉትን አሁን ምንድን ነው ሁሌ ነው የምጠይቀው እኔ። የዛን ጊዜ ወጣት ነው ልጁ፣ ገና ብዙ የሚሰራ ልጅ ነው። ሞተ ሲባል በቃ ሁሉም ሰው ነው የደነገጠው። አሁን የፖለቲካ አቋሙ ከኔ ጋር ይስማማል አይስማማም ሌላ ጉዳይ ነው። ግን በቃ በሰውነቱ ደንግጠናል። ሁሉም ሰው ነው የደነገጠው። ፓርላማው እንደዛው ነው የሆነው። ልክ እንደ ሰው ሲሆን match ያደርግልሃል። አሁን ግን በቃ ከፍተኛ mismatch ነው ያለው እና እሱ በጣም አስገምቶታል ፓርላማውን በጣም። እና ብዙ ፖለቲካዊ ነገር አብረህ ልትሰጠው ትችላለህ። ግን በተደጋጋሚ ስላልኩት ምንም መልሼ አሁን ማውራት አያስፈልግም። ያው የአገሪቷ ውስጥ ያለው የፖለቲካ አየሩ ምን ይመስላል፣ ማን ማን ሲሞት እንደው በጣም less important ነው ተብሎ ይታሰባል የሚለው ከዛ ሁሉ ጋር የሚያያዝ ነገር ነው እና እንደሱ ነው። በአጠቃላይ ለሰብአዊ መብት ያለው ምን ግዴነት ነው አንደኛ እያስወቀሰው ያለው። እንደው እንትን ስናረገው ህዝቡ ያ ነው ለምን አያዙም የሚለው ያው ስትሰበስበው ምን ማለት ነው formal meaning ስትሰጠው ለሰብአዊ መብት ያለው ምን ግዴነት እንደ በቃ ልክ ሰው አይደለሁም ፕሮግራም ነኝ ዝም ብዬ በህግ ነው የምሄደው። በህግ አይሄዱ ማለት አይደለም። ስነ ስርዓት አለው አውቃለሁ። ፓርላማው ግን አስቸኳይ ነገር ደግሞ አለ። ዶክተር ደሳለኝ የሚል የነበረው ያን ነው። አስቸኳይ ነው፣ አዝነናል፣ ህዝባችን ተጎድቷል፣ የህሊና ጸሎት መደረግ አለበት፣ መነጋገር አለብን ጊዜ ወስደን ሲል እድልም ሊሰጠው አልተፈለገም እና እሷ moment እጅግ በጣም አስተዛዛቢ ነች። ታሪክም ወደፊት ዛሬ ምንም ላይመስል ይችላል፣ ግን ይሄ ቀን እንዲሆኑ አይቀጥልም እና አዲስ ቀን ሲመጣ ሁሉም ያው ያፍሩበታል። እሱን ነው። እና ሌላው የገረመኝ ነገር ምንድን ነው ስለ ፓርላማው ማለት ነው። አሁን ይሄ ህዝቡ አንተ ላነሳው ጥያቄ አሁን የመለስኩልህ ነው። ቀጥዬ ማነሳልህ ግን ራሴ በግል እንደ ግለሰብ ፓርላማውን የታዘብኩባቸው ነጥቦች ነው ማነሳልህ። የቅድሙ ከህዝብ ጋር የምጋራው ነው። ይሄኛው ምንድን ነው? አብንና ምን ተባለ መሰለህ፣ ከጠቅላይ ሚኒስትር አብይ ወደ ፓርላማ መጥተው ማብራሪያ ከመስጠታቸው ከአንድ ቀን በፊት፣ ከአንድ ቀን ነው ከ2 ቀን በፊት ፓርላማው ተሰብስቧል ታውቃለህ። እሱ ስብሰባ አስቸኳይ ተጠርቶ ነው። ማን? አብንና ብአዴን የሚባለው ፓርቲ
የአማራ ብልጽግና
ተወካዮች፣ የአማራ ብልጽግና ተወካዮች ናቸው ይህንን ፕሮግራም ያስያዙት። ህዝባችን ምን ብለው ነው እንግዲህ ህዝባችን እያለቀ ነው፣ ህዝባችን እየተጨፈጨፈ ነው፣ መነጋገር አለብን ተብሎ የአማካሪ ኮሚቴ ምናምን ለሚሉት ተደርጎ የተሰጠ ነው። እንዳትረሳ ማን የጠራው? አብንና የአማራ ብልጽግና ተወካዮች ነው የጠሩት። እነሱ በጠሩት ግን እየተወራ የነበረው ነገር completely ሌላ ጉዳይ ነው ሲወራ የነበረው። አሁን በቃ እንዳለ በአገሪቱ ስለተፈጠረው የ killing ነው እየተወራ የነበረው። እነሱ ግን የኛ ህዝብ፣ እኛ የወከልነው ህዝብ በተለየ ሁኔታ አደጋ ውስጥ ነው፣ አደጋ ላይ ነው ያለው ብለው ጠርተዋል። ጋምቤላ ይነሳ ነበር። አይነሳ ማለት አይደለም። ባለፈውም ነገር ያለው በአንድ ድንኳን አንድ ድንኳን ነው መለቀስ ያለበት። አሁን ሌላ አገር ሌላ ግድያ አልተደረገም እያልኩ አይደለም፣ ተደርጓል ምናምን ሁሉም ጋር ግን ሁሉም ተወካይ አለው። ልክ የአብንና የአማራ ብልጽግና እንዳደረጉት መጥራት ነበረባቸው እነሱ። በቃ ካልጠሩ ደግሞ የጠሩት ጉዳይ ነው ደምቶ መታየት የነበረበት። ግን የአማራና የአብንና የአማራ ብልጽግና በጠሩት ጠቅላላ ሲወራ የነበረው ነገር እንደውም የአማራ ህዝብን ግድያ ማድበስበስ ነበር ሲደረግ። እኔ ሁሉንም ሰው tone of speech እየሰማው ነበር። እንዳለ በሀገሪቷ ውስጥ ስላለው insecurity እና የግድያ ምናምን ነው ሲወራ የነበረው። በጣም አስተዛዛቢው ነገር እሱ ነው። ያ ምንድነው? ባለፈው ፕሮግራም ሰርተንበታል ታስታውሳለህ። ማስቀየስ፣ ነገሩን ማስቀየስ፣ ማድበስበስ፣ ማጥፋፋት እና በቃ በልኩ እንዳይነገር ማድረግ።
ማለት ነው። እና ይሄ በደንብ underline ማድረግ እፈልጋለሁ። የጠሩት እነሱ እስከሆኑ ድረስ አጀንዳው መደማት ያለበት የወለጋው ጭፍጨፋ የአማራ ሕዝብ በ genocide በዘሩ ብቻ የሚደረግበት ጭፍጨፋ ነበር መወራት የነበረበት። ግን እሱ መወራት ስለማይፈልግ ሌላ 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 around the bush ሲዞር ነበር። አንድ ትዝብቴ እሱ ነው። ሁለተኛው እና ሁል ቀን የሚገርመኝ ጭፍጨፋ ሲደረግ ማለት ነው። አሁን የአማራ እንደራሴዎች ምንም ፖለቲካዊ ነገር አያነሱም usually፣ ግን ግድያ ሲኖር አንዳንዴ በፊቱ ፓርላማ በተለይ በጣም ጥሩ ጠንካራ ተወካዮች ነበሩ። Even ብአዴንም ሆነው ማለት ነው፣ እና አንስተዋል። እነሱም ሲያነሱ አሁንም ሲነሳ ምን ይባላል መሰለህ? አፈ ጉባኤውን እያየሁ ነበር እኔ። ታነሳላችሁ ግን ሰከን በሉ ይባላል። ልክ የአማራ ሕዝብ ግድያ ጉዳይ ሲነሳ የአብን ወይም የአማራ ብልጽግና ተወካይ ብቻ የአማራ እንደራሴዎች እዛ የሚናገሩበት ጉዳይ እንዳለ ሲታወቅ ሰከን በሉ ይባላል። ሰከን በሉ። ለምሳሌ የትግራይ ተወካዮች ለቀው ከመሄዳቸው በፊት አስታውሳለሁ እንደፈለጉ ነበር የሚናገሩት። ሰከን በሉ ምናምን አይባሉም። ሲጀመር ቢባሉም አይሰሙም። እነሱ assertive ናቸው በጣም። የፈለጉትን ነገር በጥሩ ሁኔታ ቁጭ አድርገው ነው የሚናገሩት። ማንም ቢገላምጣቸው መደነባበር የለም። እኔ በጣም ነው የሚገርሙኝ። አሁን አንድ ሴት ነበሩ፣ ደህና ተናግረዋል። Of course ግን ፊታቸው ላይ መደንገጥ ያለው የአማራ ተወካይ አንድ ያነሱ ሴት አሉ፣ የአማራ ብልጽግና፣ እና ከፍተኛ የሆነ በቃ በራስ አለመተማመን መደናገጥ ነገር፣ እነዛ ቀጥ ብለው የፈለጉትን ያህል ተናግረው ነው የሚያቆሙት። ስከኑም ቀዝቅዙም የሚላቸው የለም። ግን የአማራ ሕዝብ ጭፍጨፋ ጉዳይ ሲሆን ስከኑ ይባላል። በቃ ገላጋዩ ይበዛል። እኔ በጣም የሚገርመኝ እሱ part ነው። ሰከን ብላችሁ ተናገሩ። ለምን በቃ እነሱ ያውቃሉ እኮ፣ የፓርላማ አባላት ናቸው፣ ህገ ደንቡን ያውቃሉ። እንደሚመስላቸው እስከሚነገረው ድረስ መናገር አለባቸው። ይሄም አንድ የታዘብኩት ሀቅ ነው። Which is አሁንም ፖለቲካዊ እንትን ያለው ነው። ሌላው እንደ አጠቃላይ ማነሳው ነገር ፓርላማ ውስጥ የተለየ ሀሳብ ያለው ሰው እስኪ እንደው ዝም ብለህ አዳምጠህ ከሆነ ሁሉም ጠቅላይ ሚኒስትሩን የሚያሞግሱ፣ ሁሉም የተቀደደውን ይሄ ለምሳሌ ስያሜው ራሱ ይሄ ምንድነው አጀንዳው ስያሜው ዶክተር ደሳለኝ ሲቃወሙ የነበረውን በትክክል ላልጠራው እችላለሁ ብዬ ነው የማልጠራው እንጂ ዶክተር ደሳለኝ በትክክል የአማራ ሕዝብን ጭፍጨፋ አይወክልም፣ ስለዚህ መስተካከል ብሎ አንድ እጁን ተቃውሞ ያወጣበት naming ኡ ራሱ ማለት ነው። Naming ኡን በተመለከተ ሁሉም ሰው እንዴት ሊስማማ ይችላል? አቶ ክርስቲያንን ጨምሮ ሁሉም ተስማምተዋል። በጣም የሚገርመኝ ማለት ነው አቶ ዶክተር ደሳለኝ ብቻ ነው እንትን ያለው። እሺ ግድ የለም እሱ አሁን የተለየ ሁልጊዜ ልጁ የተለየ ነገር ምክንያቱም seriously ነው የህዝቡን የወከለውን ህዝብ ጉዳይ የሚያወራው። እሱ ደግሞ ያው አይፈለግም። ስለዚህ ልጁ እጁን ሲያወጣ ምን ሊያወራ እንደሚችል spirit ኡ ይታወቃል። ስለዚህ ልጁ ይከለከላል። እና ምን አለ በግልጽ ተናገረ። ለምንድን ነው የተለየ ሀሳብ ልንናገር ስንል እንዳንናገር የሚሆነው ለምንድን ነው? ሀሳብ መሰማት አለበት እኮ። Even ፓርላማው ምን ያስባል መሰለ? አማሃ እንዴት ነው የሚናገረው? መስከረም እንዴት ነው የምትናገረው? ያውቀዋል ቅላጼ ሆኖ ላይ ሰዎቹ። ከዛ ለየት ያለ ቅላጼ አይሰጥህም። Entertain መደረግ እኮ አለበት የተለየ ሀሳብ። ፓርላማ ማለት እኮ ሌላ ሀገር በወንበር የሚወራወሩበት ነው። ተነስተው ቦክሱን ለሚገጥሙበት ነው። የ word እንትን በሰለጠነው ሀገር ማለት ነው። አፍሪካ ውስጥ፣ አውሮፓ፣ እንግሊዝ ሀገር ነው ይቻቃል። አሁን እንግሊዝ ፓርላማ በከፍተኛ ንትርክ ነው። ለምን መቼ ነው እሱ የሚመጣው እኛ ሀገር? ምንም እኮ ችግር የለውም። ሀሳብ ሲጀምር ይኸውልህ የሀገሪቱ ፖለቲካ እንዲሁ ጥርጥር ያለው ሰው የውስጡን ስለማይተነፍስ ነው። At least ፓርላማ ውስጥ እንኳን ለምንድነው የማትናገረው? አሁን ደሳለኝ እኮ ጠመንጃ አንስቶ አይተኩስ በችስ ሀሳብ ነው የሚናገረው። ሌላም ሰው እኔ ለደሳለኝ ብቻም ሳይሆን ለሌላም ሰው ለምንድን ነው የተለየ እና ልጁ ተናገረ ቢቸግረው ደሳለኝ ለምንድን ነው የተለየ ሀሳብ እድል ማይሰጠው? እኔ ሳወጣ አቶ ገዱ እንግዲህ በጣም የገረመኝ ይሄ ለውጥ የተባለው ነገር እንዲመጣ ብዙ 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 የደከሙ ሰው ናቸው። አስተዋይ ሰው ናቸው። Even ህዝባቸውን ነገር እንኳን compromise አድርገው እስቲ ብለው የሚታገሱ ሰው ናቸው። በፍጹም እድል አልተሰጠም። በቃ ለምን ይታወቅ ይሆናል እንግዲህ ሊሉ የፈለጉት ነገር አላቅም፣ የተለየ ሊሆን ይችላል ምናምን። ለማንኛውም ሰው ፓርላማ ውስጥ ቁጭ ብሎ እንደ ሳሙና አንድ ነገር አውርቶ እንደ አንድ ፋብሪካ ያሉት ፕሮፌሰር መስፍን አንዴ ሁልህም አንድ ቅላጼ even ጠቅላይ ሚኒስትሩን የሚያመሰግኑበት መንገድ እንኳን አንድ ነው። መንቀጥቀጣቸው ልምዶ እንደዛ እኔ assertiveness ም አጣባቸዋል። Confidence እኮ ያስፈልጋል። ይህ መራድ መንቀጥቀጥ ልክ አቶ መለስ በነበሩ ሰዓት እንደሚታየው ነው። ዶክተር አብይን መወደው እንትናቸው ይሄ ነበረ። ሰውን ነፃ ነው የሚያደርጉት የነበረው። አሁን ትንሽ ተጀመረ መሰለኝ አምባገነንነት ጉዞ ሰዎቹ ላይ ታያለ፣ ፓርላማ አባላቱ ላይ ሰላም ለማለት ይፈቀድልኝ ምናምን ለማለት ይፈቀድልኝ፣ which is አንደኛ natural ያልሆነ ትህትና ፍርሃት ነው የምለው። እንደሱም ታዝቤያለሁ ፓርላማ ውስጥና እኔ ጥሩ አይመስለኝም፣ ሳየው ጥሩ እንትን አይመስለኝም። ምክንያቱም በቃ የሀገሪቷ ትልቁ power እኔ ብዬ ስለማምን የሀገሪቱ ፖለቲካ revolve የሚያደርገው በፓርላማው ዙሪያ ነው እና ፓርላማ ወሳኝ ነው። ትልቁ ስልጣን ያለው አካል ነው። ህግ አውጪ ነው። ህግ አውጪው ህግ አስፈጻሚው ፊት እንዲመርበትበት የለበትም። እንደ መርበትበት ያለበት እኮ ሌላ ሀገር ህግ አስፈጻሚው ነው። Bill ያጸድቅልኝ ይሆን አያጸድቅልኝ ይሆን ምን ይለኝ ይሆን ብሎ የሚፈራው ህግ አስፈጻሚው ነው። ምክንያቱም አነስ ያለ power ያለው ህግ አስፈጻሚ ነው ከህግ አውጪ ይልቅ ማለት ነው። እና something wrong ይታየኛል እኔ፣ seriously wrong made ነገር ማለት ነው። ሌላው በጣም ማስመር የምፈልገው ነገር ፓርላማው አሁንም ስነሳልህ ብያለሁ፣ ለሰብአዊ መብት ምን ግዴ ነው ብለናል። ይህን በጣም የሚያጠናክር ነገር ላምጣልህ። የኢትዮጵያ ሰብአዊ መብት ኮሚሽን አለ። አንድ ጥርስ ነው የሚመስለኝ፣ አንድ በተቋም ግንባታ የተሳካለት ይሄ ስርዓት በሱ ነው የተሻለ ነገር ነው። ከተቋቋመ ጀምሮ እስከ ዛሬ ድረስ የሆነውን ሪፖርት ላቅርብ ብሎ ሲል አይ ጊዜ የለንም ተብሎ እኔ በጣም በጣም በጉጉት የምጠብቀው ነገር ነበር። በእውነት ለመናገር ተጠሪነቱ ለፓርላማ ነው። የኢትዮጵያ ሰብአዊ መብት ኮሚሽን ዶክተር ዳንኤል ሊያቀርብ ነው እንግዲህ፣ የለም የለንም ተብሎ ጊዜ የለንም። እሺ ጊዜ የለንም የምትለው እንዲህ እልቂት ከፍተኛ የሰብአዊ መብት ጥሰት ያለበት ሀገር ውስጥ ሪፖርት ለመስማት ጊዜ የለኝም ይባላል። ዋናውን ችግር ማለት ነው። ይሄ ፓርላማው ምን አይነት ተቋም እየሆነ እንደሆነ ድሮም ድሮ ነው ተመልሶ ወደኋላ እንደዞረ እና እየባሰም እንደሆነ ነው እኔ እየገባኝ ያለው። አሁን ዶክተር አዲሱ ገብረ እግዚአብሔር የሚባል ሰው ነበረ ያኔ ያቀርብ ነበረ። ምንም ያው የካድሬ የተቀባባ ቢሆንም ጊዜ ተሰጥቶት ያቀርብ ነበር። እንዴት ወይ ሰብአዊ መብት ተረጋግጦ ያለበት ሀገር ቢሆን እሺ፣ ይሄ ሁላ ማለት በቃ ሰውን ሁላ የሚያስነባ የሰብአዊ መብት ጥሰት which is በጣም horrific የሆነ ማለት ምን ልበልህ፣ በቃ በጣም አስቀያሚው ugly የሆነ ሰብአዊ መብት ጥሰት እየተደረገበት ያለ ሀገር አይ ጊዜ የለንም ብለው ይሄኔ ለችግኝ ተከላ ምናምን ቢሆን እኮ ጊዜ ያላቸው ወይ ጠቅላይ ሚኒስትሩ የሚወዱት ነገር ወይ ብልጽግና የሚወደው ነገር ቢሆን በእውነቱ ሌሊትም ቁጭ ብሎ ይሰሙ ነበር። እና ይሄ ሰብአዊ መብት ያልተከበረበት ሀገር ምን አይነት ሀገር ነው የሚሆነው? ለሰብአዊ መብት ቅድሚያ ያልተሰጠበት ሀገር ምንድን ነው የሚሆነው? ይሄ እንዴት ነው ፓርላማው የማያሳስበው? እና ይሄ በጣም በጣም እኔ እንደውም ዋነኛው አንደኛ አጀንዳ አድርጌ ማነሳው ፓርላማውን በተመለከተ ትልቅ ትዝብቴ ይሄ ነው። ይሄን ይመስላል ፓርላማውን በተመለከተ።
እንደው ከዚሁ ከፓርላማው ጋር ግን በተያያዘ ምናልባት ሌላ ነገር ማንሳት ከቻለን ወይ የአሰራር ማስተካከያ ተደርጎ ይሁን አላውቅም፣ ጠቅላይ ሚኒስትሩ ከተናገሩ በኋላ እንደው reaction እንዲሰጡ ለአባላቶቹ እድል መሰጠት የለበትም? ተሳስቼ ከሆነ እታረማለሁ። አቶ መለስ በነበሩ ጊዜ እና አቶ ልደቱ አያሌውም እዛ ፓርላማ ውስጥ በነበሩ ጊዜ ምልልስ እንደነበር አስታውሳለሁኝ። አንድ ጥያቄ ጠይቀው ጠቅላይ ሚኒስትሩ ለመለሱት መልስ የሆነ reaction የሚሰጡ ነበረ፣ ዳግመኛ እድል ተሰጥቷቸው። አሁን ግን የምናየው እንደዛ አይደለም። አባላቶቹ ጥያቄ ይጠይቃሉ፣ ጠቅላይ ሚኒስትሩ የመሰላቸውን ተናግረው ይወርዳሉ። አይ እኛ እኮ ማለት የፈለግነው ይህንን ነው ብለውም ለመናገር እድል የላቸውም አባላቶቹ፣ የተወካዮች ምክር ቤት አባላትና ወይ የአሰራር ማስተካከያ ተደርጎ ከሆነ አላቅም። ያን የነበረውን ነገር ግን አሁን እያስተዋልኩት አይደለም።
ያኔም ቢሆን እኮ አንዳንዴ ነው። ግን አሁን አቶ መለስ ምንድን ነው ያው ትንሽ እንትንም ስለሆኑ በጣም ትዝብት ላይ መውደቅ አይፈልጉም እና ድጋሚ እድል ስጧቸው ይላሉ። ግን እንዳልከው ነው መሆን ያለበት ነው። አሁን እኔ wish እንዳንተ እንዳልከው ቢሆን እና በደንብ ፍትጊያ ምልህ እሱን ነው። አይ እኔ ያልኩት ይሄ ነው። አሁን ጠቅላይ ሚኒስትሩ ጥያቄውን መልሱን በደንብ ሰምቻለሁ። አንዳንዶቹ መልሶች ከጥያቄው በጣም የራቁ ናቸው እና ብዙ ጊዜ የወሰዱ ከጥያቄው deviate አድርገው ሩቅ የሄዱ ናቸው። አይ እዚህ ጋ ነው ማለት ስነ ስርዓትም ራሱ ተብሎ ለምን አይደረግም? ወይም እንደው ማካሄድ ነው ስነ ስርዓት
አካሄድ እንደዚህ ተብሎ ነው እኔ ማለት የፈለኩት
ይሄ ነው ቢባል ያስቋርጣሉ። ሌላ ሀገር ፓርላማ አይተህ ከሆነ ዝም በል ምናምን ይባላል። ዝም በል ይሄን አላልኩም፣ ይሄን ቀጥታ ይመልስልኝ። በተለይ አንድ ህዝብን የሚያስቆጣ ጉዳይ ገጥሞ parliamentary hearing አይነት ነገር ሰው ጠቅላይ ሚኒስትሩ በአጣዳፊ ተጠርቶ ሲመልስ ሁሉም ሰው ነው የሚያንገበግበው ከግራም ከቀኝ። እሱም መልመድ አለብን። ይሄ የጠቅላይ ሚኒስትሩን ክብር ማዋረድ ምናምን አይደለም፣ ለአገር betterment ነው እንጂ ጠቅላይ ሚኒስትራቸውን ጠልተው ምናምን ላይሆን ይችላል። ጠቅላይ ሚኒስትሩ ይወደዳል አይወደድ የሚታወቀው በ vote of confidence ነው። አሁን የእንግሊዙ vote of confidence የወረደ ብሎ resign አረገ። ያው ትናንት ነው ከትናንት ወዲያ። እንደዛም እዛም ድረስ ባንደርስ እንኳን እኛው ምንድነው መሰለ የሚመስላቸው በደንብ አጠንክረህ ጥያቄ ስትጠይቅ ክብሩን የነካ አይነት ይመስላል። Of course የፓርላማ አባላት የጠቅላይ ሚኒስትሩን ክብር መጠበቅ አለባቸው። እኛ ሀገር ደግሞ እንዲህ አይደለንም። ባህላችንም ጥሩ ነው። ወንበር የያዘ ሰው ይከበራል፣ ክብሩ ተጠብቆ ከዛም በላይ እንደው ተፈርቶ ነው። እኔ እንደው መፈራቱ ይቅር ነው እንጂ መከበሩ ጥሩ ነው።
ስለዚህ መከባበሩ እስካለ ድረስ ጥያቄው እንዳልከው endless በሆነ ሁኔታ ቢመለስ፣ መመላለሱ ቢኖር ጥሩ ነበረ። ግን አይመስለኝም። የደንብ ለውጥ የለም። ግን እንዳልኩ ይሄ በቃ በሰዎች will የሚደረግ ነው። አሁን ይሄ አፈጉባኤው ከፍተኛ አፋኝ ሰው ናቸው። እኔ አሁን እንዲህ ሳይ ኧረ በለው በጣም የሚገርም ነው። በጣም ደግሞ ይሉኝታም የለም። በቃ ቀጥ ብለው ነው የሚሄዱት። ሽምጥጥ አድርገው ያፍናሉ። ይሄ ምን ይጠቅማል? እሳቸው ከኢህአዴግ ጀምሮ ብዙም ነገር የሚያውቁ ሰው የ behavior ለውጥ ማምጣት አለባቸው እኮ ነበረ። ግን በጣም አስጊ ነው። እኔ ፓርላማው በጣም በጣም ብዙ ሰው hopeless አድርጓል። ማሾፊያ ሁላ ነው የሆነው እና መታረም ቢችል ጥሩ ነው ባይ ነኝ።
ሌላው ጉዳያችን ምንድነው? ጠቅላይ ሚኒስትሩ እንግዲህ ሰፊ ንግግር አድርገዋል። ብዙ ነገሮች ተናግረዋል። በእርግጥ እኛ ትኩረት የምናደርገው ወቅታዊ ጉዳዮችን የነካኩበትን ነው። የንጹሐን ሞት የተመለከተው፣ ሞት እንኳን አይደለም ግድያ፣ በግፍ የተገደሉትን እነሱን የተመለከተ፣ ስለ ሚዲያ፣ ስለ ሰላማዊ ሰልፍ የተናገሯቸው፣ ተጠይቀው የመለሷቸው መልሶች አሉ። እነሱ ላይ በይበልጥ ትኩረት እናደርጋለን። በወለጋ የተፈጠረውን ነገር ተከትሎ ለተጠየቁት ጥያቄ የሰጡት ምላሽ አለ። እንዴት ነው የምታየው አንቺ እሱን?
አዎ፣ የወለጋው ላይ ያን እነዛን ዘጠኙን የምታስታውስ ከሆነ ከዚህ ቀደም ብለን የሰራ ነው፣ የወለጋው ለምን ቀጠለ በሚለው ሲክዱ፣ መንግስታት genocide ን ሲክዱ ምንድን ነው የሚሉት የሚለውን እኔ ወደ ሰባቱ ነው ስምንቱን ቆጥሬያለሁ። Almost ዘጠኙን በለው ነበሩ። ጠቅላይ ሚኒስትሩ አሟልተዋል ያንን ሁላ። ስለ ወለጋ በተመለከተ ማስቀየስ፣ ማድበስበስ፣ መታጠፍ ምናምን ነገር አይቻለሁ። እና እስኪ እንደው እንየው አንድ ባንድ። እኔ በጣም የሰብአዊ መብት ነገር በጣም ነው
ብለን ነበር ይላሉ እንዳይሉሽ እንጂ አሁን።
እሱን እንኳን አመጣ ብለን ነበር። እኔ በጣም የሚገርመኝ ይችን ብለን ነበር ያላት historically ማን መሰለ? ኮሎኔል መንግስቱ ኃይለማርያም ናቸው። ኮሎኔል መንግስቱ ኃይለማርያም ፕሮፌሰር መስፍንን እሱ ብዬ ነበር ለማለት ነው እንዲህ የሚለው ያሉትን ቪዲዮ ሰምቻለሁ። እና እችን ነገር ያመጣው ኮሎኔል መንግስቱ ናቸው። ከዛ በኋላ እንደ ልክ ነገር እየተወሰደ ነው። ምንድነው ያን ተናጋሪው ለማሸማቀቅ ነው። እኔ ግን አልሸማቀቅም። ብዬ ከነበረና ነገሩ ልክ ከሆነ ጥሩ predict አድራጊ ነኝ ማለት፣ ጥሩ ተንታኝ ነኝ ማለት ነው። እንደውም ገብቶሃል። እና ብዬ ነበር ደረሰ ነው። ብዬ ነበር ግን ዘባረኩኝና ይሄ ሌላ ሆነ ከሆነ okay፣ መሳሳትም ደግሞ ለሰው ልጅ መፈቀድ አለበት። ግን ማለት ይኸውልህ ይሄ ማለት ሀሳብን ማፈኛ አንዱ መንገድ ነው። በነገር ላይ እንኳን አመጣው ብዬ ነበር ሊል ነው ስትባል ልክ አንተ ጥፋተኛ ትሆናለህ ጭራሽ ብለህ መሸማቀቅ ትጀምራለህ። No፣ ጥፋተኛው ግን ይሄ ሊያሸማቅቅ የሚሄደው ሰው ነው። ብዬ ነበር አልኩኝ፣ ይሄ ነገር እንዲህ ከሆነ የጠቅላይ ሚኒስትር በዚህ መንገድ ከሄዱ እንዲህ አይነት ችግር ይፈጠራል ብዬ በትክክል ያ ነገር ከሆነ እኔ genius ነኝ እንደው ማለት ነው እንጂ ልሸማቀቅ አይገባኝም። ያ fail ያደረገው ሰውዬ failure ኡን ላለማመን ነው ሰውን ለማሸማቀቅ የሚመጣው እና የመጥፎ ልምድ ነው በሀገራችን በጣም እየተለመደ የመጣ፣ መቆም ያለበት ማለት ነው። ምክንያቱም ቢገባን አንድ ሰው predict አረገ ማለት እያስጠነቀቀ ነው። ስለዚህ ያን ተከትሎ ሄዶ ማድረግ ካልተቻለ ይቅርታ መጠየቅ እንጂ አንተ ስትነግረኝ ለምሳሌ እዛ ጋር ያድጥሃል ትወድቃለህ ጉድጓድ ነው እያልኩ ሄደህ ብትወድቅ አንተ ደግሞ ብዬ ነበር ልትል ነው ትላለህ። እዛው ጉድጓድ ውስጥ ወድቀህ okay ስትነግረኝ ስላልሰማው ነው መባል ያለበት። ተው ያድጥሃል ብዬ ከነገርኩ ሄደህ ባፍጢምህ ከተደፋ በኋላ እዛው ተደፍተህ የምታወራ ከሆነ የራስህ ችግር ነው፣ ተጎጂውም ራስህ ነህ። አሁን መንግስት እንዲህ ነው እያደረገ ያለው እና ይሄ መንግስትን ተከትሎ የሚጮሁ ደግሞ አሉ ካድሬዎች። መቼስ ማአት ጀሌ ነው ይሄ መንግስት ያለው፣ ያው ስንት ገበያ ህዝብ ነው የሚከተለው። ተከፍሎት ምንም ሊሆን ይችላል። ብቻ እነሱም ተከትሎ አብረው ብዬ ነበር ሊል ነው ይላሉ። ብዬ ነበር ብዬ ልክ ከሆንኩ እኔ ትክክል ነኝ፣ በቃ እንደውም ልኮራ ነው የሚገባኝ እንጂ ላፍር ልሸማቀቅ አይገባም። እና እሳቸውም ያንን ብለዋል። ሌላ እኔ ጠቅላይ ሚኒስትሩን አሁንም በዛኛው ፓርላማ ራሱ እንሰራለን ብለን አለፈ ጊዜውና ብዙ እንትን እንዳይል ብለን የተው ነው። ሌላ የገረመኝ የጠቅላይ ሚኒስትሩ ንግግር ወይ በኋላ አነሳዋለሁኝ፣ ስትታሰሩ ደስ ይላችኋል ዝነኛ ለመሆን ብለዋል። እና እኔ ቆይ እሱም በኋላ ላንሳው፣ አንድ ላይ text ኦች ስለማነሳ እንደው እንዳረሳው ታስታውሰኛለህ፣ አነሳዋለሁ። እንዲህ አይነት ንግግሮች ጥሩ አይደሉም እና ብዬ ነበር ልትሉ ነው። በተለይ ብዬ ነበር ከመንግስት አልፎ ሌላውም ሰው እያለው ስለሆነ መቆም ያለበት ጉዳይ ይመስለኛል እኔ ሳስበው። ምክንያቱም ማለትን፣ መናገርን፣ predict ማድረግን፣ መተንተንን deter የሚያደርግ የሚከለክል ጉዳይ ነው። ይሄ ደግሞ ያው ዝም ብለህ መደናቆር ነው የሚያመጣው። Enlightened መሆን አለበት ማህበረሰቡ እኮ። መተንተን፣ predict ማድረግ፣ analyze ማድረግ፣ synthesize ማድረግ ካልቻልን እኮ አይሆንም። ፈረንጆች እኮ age of እንደዚህ አይነት age ነበራቸው፣ enlightenment የሚሉት age፣ የማንበብ፣ የመጠየቅ፣ የመከራከር፣ እንዲህ ሊሆን ይችላል ብሎ predict ማድረግ። እንዴት ነው appreciate ማናደርገው? ከእውቀትና ከግንዛቤ ጋር እኮ እየተጣላን የሄድን ሰዎች ነን። በጣም ነው እኮ የሚገርመኝ። እኔ አሁን ይሄንን አሁን ጠቅላይ ሚኒስትሩ ሲሉት ኮሎኔል መንግስቱም ስላሉት ገርሞኛል። እንዴት ነው ብለህ ያው በድሮ ዘመን ስለሆነ አሁንም ሲደገም በቃ ከእውቀት ጋር ተጣልተናል እኛ እና ከግንዛቤ ጋር ተጣልተናል። እሱም በደንብ ያዝልኝ። ሌላው ወደ ጥያቄ ልምጣና ከወለጋው ጋር በተያያዘ የመለሱት መልሶች እንዳልኩ ነው። እነዛኛ የሰራነው ፕሮግራም ዘጠኙን ደፍነዋል። በጣም ብዙ ቦታ okay፣ ይሄኛው ይሄ ነው፣ ይሄኛው ይሄ ነው እያልኩ ነበር እኔ checklist ይዤ ሳዳምጥ የነበረው። እና አንደኛ ያሉት ነገር ምን መሰለ? ክህደት ነው። መጀመሪያ ወለጋ ላይ የተደረገውን ነገር ክህደት አልተደረገም እንደማለት በለው ቀጥታ ባይሉት። ለምን እከሌ አሁን ምንድን ነው? አዎ እከሌ የሚባል ብሔረሰብ ተጨፍጭፏል በማንነቱ በዚህ በዚህ ideology ምክንያት ሲባል ብቻ ነው ትክክል የሚሆነው። ማመን ምለው እኔ እሱ ላይ ነው። እሳቸው ግን በፍጹም ስም ጠርተው አልተናገሩም። አንደኛ ነገር። ስለዚህ በግልጽ ባለመናገር ክደዋል፣ ክደው አልፈውታል፣ እጥፍ ብለው አልፈውታል።
እነማን እንደሆኑ አልተናገሩም ነው እትይኝ?
አዎ፣ ንጹሐን ተብሎ ነው የታለፈው።
ከወሎ በ77 ድርቅ ተፈናቅለው የሄዱ ምናምን እያሉ ሲዘረዝሯቸው ግን ነበር።
አዎ፣ እሱ ምን መሰለህ፣ ጭብጥ የሚባል ነገር አለ። አሁን ይሄኛው ምሳሌ ነው እሳቸው ያነሱት። ለምሳሌ እንደዚህ እንደዚህ አይነት ነገር ነው እንጂ ሰዎቹ አማሮች ናቸው። ምንም ዳርዳርታ እንዲህ single out አርጋ እንዲህ event instance ማውራት የለብን። አማሮች ናቸው። በወሎ ድርቅ በ77 ከወሎ የመጡ ሊሆኑ ይችላሉ። Anyway አማሮች ናቸው። እዛ አካባቢ codify የሚደረጉት አማራ ተብለው ነው። ጥቃቱን በዛ ምክንያት ነው። ጥቃቱን ያመጣው ideology ደግሞ አገር ባለቤትነት የሚባለው ነው። Partially ራሱ ኦሮሞ ብልጽግና የሚጋራው ስለሆነች ነው የሚያድበሰብሱት ጠቅላይ ሚኒስትሩ። ስለዚህ ዋናው ነገር ይሄ ሆኖ ሳለ እሳቸው ምንድነው የአመለካከት ጉዳይ፣ የአንድ የሁለት ሰው ጉዳይ ዝም ብሎ እዛ ጋር ያለ የተፈጠረ እነሱ ፓርቲ ውስጥ አለ ይሄ ነገር። እኔ ጎራ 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 ምልህ ሁሌ ያ ነው ነገሩ። ጠቅላይ ሚኒስትር አብይን ብቻ በመተግተግም አይፈታም። ሰውየውን irritate እናደርጋለን እንጂ ጠቅላይ ሚኒስትሩ ላይ ብቻ በመተግተግ ወይ ሽመልስ አብዲሳ ላይ ብቻ በመተግተግ፣ እሺ ሽመልስ አብዲሳን አንሳና የሚጮኸውን ሰው እያስገባ ማን ነው አንጋሳ ነው ምናምን፣ እሱ ብልጽግና ነው አይደለ? እሺ አንጋሳን ቁጭ አድርገው እጥፍ ያደርግልሃል፣ እንደው ሊያደርግልህ ይችላል እንደውስ። ስለዚህ የሰው ጉዳይ አይደለም፣ የሽመልስ፣ የአዳነች፣ የአብይ፣ የታከለ ምናምን ጉዳይ አይደለም። እኔ ሁሌ ነው የምናገረው፣ ከሰዎች አናት ላይ እንውረድና ስለ አስተሳሰብና ስለ ስርዓት እናውራ። እነሱ የስርዓት ሰራተኞች ናቸው። መጀመሪያ ስርዓቱ ነው ይሄን ያመጣው ነው። አሁን ዶክተር አብይ ማት የሚያድበሰብሱት ጉዳዩ የስርዓት መሆኑ እንዳይታወቅ ነው። እንዴት አድበሰበሱ እመጣልሃለሁ። ብቻ የመጀመሪያው ምንድን ነው? ነገሩን በቀጥታ ባለመናገር ክደዋል። አማሮች ብለው አልጠሩም። አማሮች በማንነታቸው cleansing genocide ተደርጎባቸዋል። ይሄን አላመኑም። አንድም የፓርላማ አባል ከዶክተር ደሳለኝና ከዛኛው ረሳው አቶ ሙሉቀን፣ አባታቸው ሙሉቀን ወይም የራሳቸው ስም ሙሉቀን የሆኑ ሰው ካነሱት ውጪ ማንም በግልጽ እንደዚህ ያነሳ የለም። እና አቶ ክርስቲያን ራሱ ከፍተኛ የሆነ እንዲና እንዲህ ማለት ቀጥታ ነገሩን ለመናገር የመፍራት ነገር አይቻለሁ። ለማንኛውም ሁለቱ ሰዎች ብቻ ናቸው በግልጽ የተናገሩት። እነሱ ደግሞ ሙልጭ ተደርገው የተሰደቡ ናቸው። ማይሰክኑ ምናምን አይነት አንዱ በተለይ በደንብ ነው የተሰደቡት። ማንጓጠጥ ነው ያየሁት። እና ያው የተለየ ሀሳብ አይፈለግም anyway። እና ጠቅላይ ሚኒስትሩ ለማንኛውም በቀጥታ ነገሩን ባለማንሳት ክደዋል። ሁለተኛው ምንድነው? ማስቀየስ። ማስቀየስ ምንድነው? አሁን በመጀመሪያው ያልኩ የተጨፍጫፊዎቹን ማንነት አለመጥራት፣ በሁለተኛ ደግሞ ጨፍጫፊውን ፈርጀ ብዙ ማድረግ እና ከኦነግ ላይ divert ማድረግ፣ ከኦነግ divert ተደርጎ ጨፍጫፊው ኦሮሞ ብቻ አይደለም፣ ኦሮሞ ወታደር ብቻ አይደለም፣ ኦነግ ሸኔ ራሱ የኦሮሞ ወኪል ታደርጋላችሁ ግን አይደለም፣ ስንማርካቸው ደቡብንም ይዘናል። ይሄ የማይመስል እንደ እውነት እኔ ራሳቸውም ከሆነ ዓመት በኋላ ቢያዩት ጥሩ ስሜት የሚሰጣቸው አይመስለኝም። ይሄ ንግግር ይዘናል ይላሉ፣ የምናምን እንትን ይዘናል። ኦነግ ምን እንደሆነ እኛ አናውቅም። ኦነግ ራሱ ደቡብ ላይ ስንት ሰው እየፈጀ እንደሆነ እኛ አናውቅም። መጥቶ አማሮ ላይ ምን ምን እያለ ነው ኦነግ የሚፈጀው? ይሄ ምንም ለክርክር የማይበቃ ጉዳይ ነው እውነት ለመናገር ማለት ነው። እና ምንድን ነው የሚሉት እሳቸው ሸኔም ኦሮሞ ብቻ አይደለም ከደቡብም ይዘናል ምናምን ምናምን። ስለዚህ የጨፍጫፊው ማንነት ላይ blurred ማድረግ፣ ባለፈው የምታስታውስ ከሆነ ጨፍጫፊውን መካድ፣ ማንነታቸው ያልታወቀ ስልህ ትዝ ይልሃል። ማንነታቸው ያልታወቀ ለምን intent ኣቸው እንዳይገኝ እንዳይጠየቁ ነው። አሁንም እዚህ ጋር ይሄ ማስክ ኦነግ አይደለም ወይም ደግሞ ከኦነግ ሸኔ ብቻ epicenter ኡን ወደ ሌላ ማድረግ፣ blame ኡን አንድ focal point ላይ እንዳያርፍ፣ focal point ላይ ካረፈ ተጠያቂነቱም እዛ ጋር ያርፋል፣ ምናምን። እና የምታስታውስ ከሆነ ባለፈው ምን ብለን፣ እኔ ነገር እኔ ከዛኛው ፕሮግራም ጋር እያያዝኩ መንገር እፈልጋለሁ። ምንድን ነው መሰለህ፣ ይሄኛው ሸኔ አይደለም ማለትም አይቻልም፣ ግን blame ታከፋፍላለህ፣ ሌሎቹንም ጭቃ ትቀባለህ፣ ደቡብንም ምናምንም እያልክ ማለት ነው። Greater ደቡብ የሚሉት ነገር አላቸው። እሱን ቆይ ሌላ ፕሮግራም እንሰራበታለን። እሱንም ግን ይሄ አሁን መጥፎ ነው እውነት ለመናገር። አሁን ገዳዩ ኦሮሞ ብቻ አይደለም፣ ብሔር ብሔረሰቡ ሁላ በአንድ ሰው ላይ እንደተነሳ፣ በአንድ ብሔረሰብ ላይ እንደተነሳ ያስመስላል። ግን ደግሞ reality ም ደግሞ ያ አይደለም። እየገደለ ያለው ኦነግ ነው። ኦነግ ደግሞ ኦሮሚያ የኦሮሞ አልሆነችም ብሎ በአባ ቢዩማ ፕሮጀክት ምክንያት ነው የሚገለው። እችን ግን ዶክተር አብይ እንድትገለጥ አይፈልጉም። ለምን? የምታስታውስ ከሆነ በዓለም ላይ በአጠቃላይ genocide ን የሚክዱ አካላት objective ኣቸው ምንድን ነው ብለን ተነጋግረናል። የምታስታውስ ከሆነ objective ኣቸው ምንድን ነው? ይሄ አጥቂው አካል genocider ኡ ማለት ነው። Genocider ኡ ክፍል ቀጥታ ተግልጥ ብሎ እንዲጠቃ አይፈልጉም፣ እንዲጠየቅ አይፈልጉም። ስለዚህ ምን ያደርጋሉ? ያለባብሳሉ። ለምን? በመንፈስ ይጋሩታል። ወደድንም ጠላንም ታመነም አልታመነም የኦሮሞ ፖለቲካ motherboard ኦነግ ነው። ይህን ምንም ሁሉም ከኦነግ ነው derive እየሆነ የወጣው። ልክ ከ general formula ትናንሽ እንደምታወጣው ማለት ነው። የኦሮሞ ፖለቲካ general formula ኦነግ ነው። ኦነግ ሸኔ በለው፣ ኦህዴድ በለው፣ ኦፌኮ በለው፣ ምናምን የፈለግከውም በለው። የ personality ጃራ አባ ገዳ ትላለ፣ ጃዋር ትላለ፣ አብይ ትላለ፣ ለማ በል እንጂ general formula ኦነግ ነው። እሱን ሁሉም ያምናሉ። ገብተዋል። ዶክተር አብይም ያምናሉ። ስለዚህ motherboard ኣቸውን አሳልፈው መስጠት አይፈልጉም። ለዚህ ነው በቃ ይሄ እንደዚህ ነው። Even ኦነግ ሸኔን ከ international terrorist group ለማስገባት ከቦኮ ሀራም ጋር ማወዳደር which is ማይገናኝ ነገር ማለት ነው። ከዛ ጋርና ልክ ይሄ ethnic element ኡ እንዲጠፋ፣ አሁን ቦኮ ሀራም ጋር ሄደህ ethnic element አታገኝም፣ religious ነው ምናልባት። እሱም ደግሞ international የሆነ joint hand ያለው ከነ አልቃይዳ ጋር ግንኙነት አለው የለውም የሚባል ነው። የኦነግ ግን እዛ ድረስ የደረሰ አይደለም። በአንድ ብሔረሰብ ላይ የተነሳ ምናምን ነው። ያው ሁሌ ስለምለው መድገም አያስፈልግም። ስለዚህ ግን ዋናው ጉዳይ ግን ምንድን ነው ማንሳት የምፈልገው፣ ከኦነግ divert አድርገው ኦነግ ሸኔ ኦሮሞ ብቻ አይደለም። ለህፃን ልጅ ብትነግረው ይሄን አያምንልህም። ግን የጠቅላይ ሚኒስትሩን intent ግን ያሳያል። ጠቅላይ ሚኒስትሩ ለዛ ጉዳይ ያላቸው ስስነትን ያሳያል። ስስ አትበሉኝ ብለው ተቆጡ። ባለፈው ተናግረው የዛኑ ቀን ቁጣ ጀመሩ። ግን ሀቅ ነው ይሄ። ከዚህ ንግግራቸው ራሱ መረዳት ትችላለህ። እና እሱ ነው አንድ የገረመኝ ነገር እሱ ነው። በጣም ብዙ ርቀት ሄደዋል። አንደኛ ኦነግን ከ blame ኡ የኦነግን blame ለሌሎች ደቡብ ምናምን ለተባለ ሊያከፋፍሉ ፈልገዋል። በሁለተኛ ደረጃ ደግሞ ይህንን ማለት የፈለጉት ለምንድን ነው? የኦሮሞ ፖለቲካን ከ genocide ጋር ከጭፍጨፋ ጋር ምናምን እንዳይገናኝ ለሁሉም ማከፋፈል፣ አሁንም የኦሮሞ ፖለቲካን protect ማድረግ ነው። ቅድም እንዳልኩ የኦሮሞ ፖለቲካ motherboard ኡ ኦነግ ነው። ኦነግን አጠለሸህ ማለት የኦሮሞ ፖለቲካን አጠለሸህ ነው። ምን ጥያቄ የለውም። እሱን እየተከላከሉ ነው። ጠቅላይ ሚኒስትር መሆናቸው ደግሞ by virtue ይረዳቸዋል። አየህ፣ ስልጣን ስትይዝ አብሎ ነው ሁሉ የሚሰማህ። አሁን አንድ ሰው እዛ ውስጥ አልጣመኝም no ያለ የለም። ለምን? ወንበሩ ያው እንትንህን ፖለቲካ የፈለገ ስታንዳርዱ የፈለገ ከፍ ዝቅ ቢል ከፍ አድርገህ አለባብሰህ ምን ታወራለህ? ወንበር መያዝ ጥቅሙ ያ ነው። እና እሱ ላይ እኔ በግሌ በጣም ትዝብት የታዘብኩት ጉዳይ ነው። ሌላው genocide ን ማለት ነው እዚህ ብቻ የታየ አይደለም፣ በሌላም ሀገር አለ። አሜሪካ እያሉ ከተሞቹ region ኡ እየጠሩ ነበር state ኦች ምናምን። እሱን አሁን ቀለል አድርጉት ነው እሱ እንግዲህ ይሄ ምን በእኔ ያልተጀመረ ትላለህ አይደለ? አንድ ነገር አቅልሎት ስትል which is as normal as breathing እንደማለት ነው። በቃ normal ነው፣ ሌላም ሀገር አለ ነው አንዱ እሱ ነው፣ ቀለል አድርጎት ነው። ሁለተኛው ደግሞ ምንድን ነው? እነዚህ international ማህበረሰቦች ይሄኛውን genocide ባልተለመደ ሁኔታ ዘግበውታል። እሱን ጠቅላይ ሚኒስትሩ አልወደዱትም። እሱ የታዘብኩት ይሄን እነሱም ሀገር አለ ብለህ ጭቃህን ወደ እነሱ ትወረውራለህ። Which ስትናደድ ነው እንደዛ የምታደርገው። እና ምንድን ነው አሁን ብዙ ጊዜ የሚለመደው ምንድን ነው? የአማራ genocide በወለጋ ቤትም ማንም ነገር ሳይለው ነው የሚያልፈው። እሱ ይሆናል ተብሎ ታስቦ ነበር። አሁን በጣም በድንገት ተዘገበ። እሱ ጠቅላይ ሚኒስትሩ expect ያደረጉት ነገር አልነበረም እና saddened ሆነዋል፣ እንትን ብለዋል። ከዛ ወደ ብስጭት ሄደዋል። ስለዚህ እናንተም ሀገር ወይ በአደንዛዥ እጽ በምን በምን ወስዶ suicide ከሚያደርግ ሰው ጋር ሁላ፣ ራሱን ከሚያጠፋ ሰው ጋር ሁላ ነው ነገሩን ሊያገናኙት የፈለጉት። እና እንትኑ parallelism ኡ በጣም ነው የሚገርመው።
አስተዛዛቢም ነው። ግን intent ኡን ልንገርህ፣ ከጀርባ የተደበቀው ነገር ምንድን ነው? መዘገቡ ሰውየው አላስደሰታቸውም። ጠቅላይ ሚኒስትሩ የዓለም አቀፍ ማህበረሰቡ መዘገቡ አልፈለጉትም። ስለዚህ ምን አሉ? እናንተም ሀገር አለ፣ ስለዚህ ባታወሩ ደስ ይለኝ ነበር ነው ነገሩ። ከዛስ በኋላ ምንድን ነው እነዚህ international ማህበረሰቦች አገራቸው ላይ አለ አሉ። ቀጥለው ደግሞ ምን አሉ? እነዚህ international ማህበረሰቦች ይሄን የሚያወሩት፣ genocide ኡን የሚያወሩት አሉ ኢትዮጵያን ማፍረስ ስለሚፈልጉ ነው። International ማህበረሰቡ ባይሉም እነዚህ የሚያወሩት ነው የሚሉት። እሱን ያው አንተ አዲስ ዛሬ እያወራ ያለው ማን ነው? የ Western media፣ የ Western ተቋማት ናቸው። ስለዚህ ኢትዮጵያን ማፍረስ የሚፈልጉ፣ ለኢትዮጵያ መጥፎ image መስጠት የሚፈልጉ፣ በኢትዮጵያ social value፣ social fabrics እነሱ የሌላቸው፣ የኢትዮጵያ social value የሌላቸው፣ በእኛ ለቅሶ፣ በእኛ እድር፣ በእኛ solicit መደራረግ፣ መተጋገዝ ምናምን የሚቀኑ፣ በእኛ በ League of Nation አባል የነበርን ነን ምናምን ነን ምናምን። እንግዲህ በምድር ላይ ብቻችንን League of Nation አልመሰረትንም መቼም፣ ከተለያዩ ሀገራት ጋር ሆነን ነው። ከመሰረቱት ውስጥ ያሉ ሀገራት ናቸው አሁን እየተቹን ያሉት። የሚመስል ነገር ነው ማውራት ያለብን። ስለዚህ ያን genocide መዘገባቸው ታሪክ ስለሌላቸው በእኛ ቀንተው ነው። ቢቀና ቢቀና በ genocide ና በመተራረድ ይቀናል? እነሱ እኮ እያሉ ያሉት በጣም ኋላ ቀር ናችሁ፣ በጣም ጨካኞች እየተባላችሁ ነው እርስ በርስ፣ which is ደግሞ horrific በሆነ ሁኔታ እና አቁሙ። ይሄንን ነው በቃ። ወንድምና ማማች ሆናችሁ ሳለ፣ ተዋልዳችሁ ተጋብታችሁ ሳለ እየተራረዳችሁ ነው። በጣም ነው የምንታዘባችሁ ነው እኮ ነገሩ። ይሄ ምን ያስቀናል? ደም መፋሰስ፣ የሬሳ ክምር መከመር ያስቀናል? ሰው ስራ አጥቶ በእኛ መተላለቅ፣ በእኛ ደም መፋሰስ ይቀናል? እንዴት ትቀናለህ? ሲጀመር እኛ እድር እቁብ የምንለውን ነገር ሁሉ ማንም ፈረንጅ ስራ ፈቶ ቁጭ ብሎ እንደው ልቅናባቸው እስከሚል ድረስ አያይ። ምናልባት እንደ ቱሪስት እንደ ምናምን ስትመጣ ደስ እንዲልህ ስቀውልህ appreciate አድርገው ይሄዳሉ። በዓለም ላይ ሁሉም ማህበረሰብ cherished value አለው። ሁሉም እኛ እቁብ እንዳለን የተሻለም እኩልም ምንም ሊኖር ይችላል። ብቻ ሁሉም ሰው value አለው እና እሱን እንደዚህ ለዚህኛው ማለባበሻ እንደዚህ አይነት በጣም ነገር ይዞ መምጣት ማይመስል ነገር በጣም ነው የሚያስተዛዝበው። ግን ሁለቱም እየቀኑብን ነው የሚለውም ይሄኛውም የሚያሳየው እንደገና ደግሞ እነሱም ሀገር አለ እንደገና ስለሚቀኑብን ነው የሚለው ሁለቱም የሚያሳየው ግን ምንድን ነው? ሪፖርት መደረጉ ጠቅላይ ሚኒስትሩን እጅግ በጣም እንዳስቆጣ ነው የሚያሳየው። ያ ደግሞ እንደነገርኩ ከምን ጋር አያይዘዋለሁ? እኔ ከ denial ጋር አያይዘዋለሁ። እኔ በነዛ ዘጠኝ checklist ኦች ነው የምነግርህ። ከ denial ጋር አያይዘዋለሁ። ደራ deny የማደርገውን አወቃችሁብኝ፣ ካወቃችሁ አጥቂው ላይ እርምጃ ልትወስዱ ነው። አጥቂው name and shame ሊደረግ ነው። አጥቂው ደግሞ motherboard ነው። ቅድም እንደነገርኩ እንደዚህ አድርጌ ነው እኔ የማየው እና አስተዛዛቢ ነገር ነው። ይህም በጣም ትንሽ እንትን የሚል ነገር ነው። እንደገና የማፍረስ ነገሩን ደግሞ እነዚህ ኢትዮጵያን ለማፍረስ የሰነቁ የተባሉ ስማቸው ያልተጠቀሰ ግን ያው ምዕራባውያን ናቸው፣ ምንም ጥያቄ የለውም። እሱን ምን አድርገው አገናኙት መሰለህ? ሲዳማን ከወላይታ፣ አማራን ከኦሮሞ፣ አፋርን ከኢሳ ቦታ ቦታዎች ተመርጠው አሉ። ይሄን international ማህበረሰብ ነው ይሄን ያመጣው? የራሳችን የዘውግ ፖለቲካ ያመጣው ነው። የራሳችን የጥላቻ rhetorics፣ እሳቸውን ቤተ መንግስት ያስቀመጠ የህወሓት የጥላቻ rhetorics ነው ይሄን ያመጣው እንጂ Westerners እንዴት ነው ይሄን አፋርና ኢሳ ከዛሬ ጀምረህ ተጀማመር፣ ወላይታና እንትን ተጀማመር ብለው ነው ሚሉን ከሆነ ስለጀመር ነው ነው። እኛ የውጭ እጅ ይኖራል። እርግጥ ስትጀማመር of course ሊኖር ይችላል። ግን የሚኖረው መጀመሪያ ራሳችን ወደ ነው እንዳትነኩብን ብለን እሳቸውም ራሳቸው protect የሚያደርጉት፣ ጠቅላይ ሚኒስትሩ protect የሚያደርጉት ህገ መንግስት አለ። ይችን በደንብ አድርጎ የሚያናክስ ማለት ነው። መጀመሪያ በአማራ ህዝብ ላይ ነው። አማራ በተባለ መከረኛ ህዝብ ላይ የአማራ ህዝብ እንደ ዶሮ ካረደ ደሙን ከመጠጠ በኋላ ደግሞ እርስ በርስ ይጀማመራል። ምክንያቱም የዘውግ ፖለቲካ ባህሪ ነው። ገና ቤተሰብ ውስጥ ይገባል እኮ፣ በ clan ትጀማመራለህ እኮ። ሶማሌን ማየት ነው። በጎሳ ነው የሚተራረዱት። ስለዚህ መጀመሪያ ሰይጣን ያልከውን image ትልቁን አማራ የተባለ መከረኛ ህዝብ ከጨረሰ በኋላ አንዳንድ ምልክቶች አሳይቷል። ወላይታና ሲዳማ እሳቸው እንዳሉት፣ አፋርና ኢሳ፣ ሶማሌና ኦሮሞ እያልክ ትሄዳለህ። ጉሙዝና አማራ እያልክ ትሄዳለህ። አማራ ላይ ሁሉም ነው። አማራን መቼስ በሁሉም ያዘውና ግን እርስ በርስ አለ። እሱ ግን የኔ ጥያቄ የለም ማለት ያለ መተራረዱ አለ። ወላይታ ደም ፈሷል አዋሳ ላይ፣ ራሴ ማውቀው አሳዛኝ ነገር ማለት ነው። ሌላም ሌላም ቦታ ደርሷል። እሱ ግን ምክንያቱ ለኢትዮጵያ መጥፎ image መስጠት የሚፈልጉ Westerners ናቸው ተብሎ በጠቅላይ ሚኒስትር ደረጃ ሲነገረን አሁን እኛ እናምናለን? ምክንያቱ ማንም አይደለም፣ የራሳችን የዘር ፖለቲካ ነው፣ የዘውግ ፖለቲካ ነው። እሱን ደግሞ ጠቅላይ ሚኒስትሩ እሱን እንዳይወቅሱ blame shift እያደረጉ ነው። ለምን? ይሄ የብሔር ፖለቲካው ስልጣን ላይ ያስቀመጣቸው የሚፈልጉት establishment ነው። እሱ መነካት የለበትም። ልክ ቅድም ሸኔን protect እንዳረጉት ማለት ነው፣ ወይም ኦነግን ወይም የኦሮሞ ፖለቲካ ነው። አሁንም የብሔር ፖለቲካውን protect ለማድረግ ብዙ ሩቅ ሄደው ስሜት በግሌ ስሜት ያልሰጠኝ reasoning ነው እያመጡ የነበረው እና እሱ ጥሩ አይመስለኝም። አንድ ቦታ ላይ ምን ብለዋል፣ እንመጣበታለን በደንብ። መንግስትን ማታምኑ ናችሁ እናንተ። ሌላ ሀገር genocide ሲከሰት ሰው ከመንግስት ጋር ነው የሚቆመው፣ እናንተ ግን መንግስትን ማታምኑ ናችሁ። እኔም በግሌ አሁን እንደ መስከረም እንዳንድ ዜጋ ብትጠይቀኝ መንግስትን ማላምንበት ምክንያት በእንደዚህ አይነት reasoning ኦች ምክንያት ነው። Reasoning ኡን እያወቁት ሌላ ሲሰጠኝ እንዴት ነገ አምናለሁ? እኔ እኮ አውቄ underperform አላረግም ጠቅላይ ሚኒስትሩን ደስ እንዲላቸው ብዬ ማለት ነው። እንደ ጭንቅላቴ ደረጃ ነው ማስበው እና እንደሱ ነው ማየውን ያማ።
እንትን ያሉት ምንድን ነው፣ ተገማች አትሁኑ ያሉት ነገር አለ። ሰው ሲሞት ወደ መንግስት ላይ ጥያቄ አታንሱ ወይ መንግስትን ብቻ የሆነ ነገር እንዲያደርግ አትጠብቁ፣ ተገማች ያደርጋችኋል ይህ ነገር ያሉት እንዴት ነው?
እሱም ከዚህ ጋር ነው የሚያያዘው። ይኸውልህ ተገማችነት ማለት ለምሳሌ አንደኛ ቆይ መጀመሪያ ሮጣችሁ መንግስት ጋር አትምጡ ነው። ታዲያ የት እንሂድ? አንድ ልጅ ሲርበው አባቱን ነው የሚጠይቀው? ማንን ሊጠይቅ ይችላል? ከወለድኩኝ ማብላት አለብኝ ወይ at least ማባበል አለብኝ። ባላበላው እንኳን ማላበላ እኮ እንዲህ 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 ስለሆነ ነው ስለሌለኝ ነው ብዬ ላስረዳው ይገባል ልጁን አይደለ? አሁን መንግስትም ማን ላይ እንጩህ ታዲያ? እንግዲህ ስንገደል ሊያድነን የሚችለው መንግስት ነው። አይ እኔ የለውም ካለን ወደ እግዚአብሔር ምንጮኸው እንግዲህ ማለት ነው። ስለዚህ እሱ ተገቢ እይታ አይደለም በበኩሌ። ሌላ ጥሩ ነገር ያነሳው ተገማች የሚለው ነጥብ ነው። ተገማችነት ማለት ምንድን ነው? ሰው ሲሞት አሁን እኔ ብልጽግና የሚገርመኝ የፓርቲ አስተሳሰብ ምንድን ነው? ሰው ከሞተ ማልቀስ አለብህ እኮ፣ ለምን ማለት አለብህ አይደለ? ዝናብ ከዘነበ ያበሰብስሃል፣ አውቶማቲክ ነው። ዝናብ ዘንቦ ዝናብ ውስጥ ካለ ዝናብ ይመታሃል። ዝናብ ዘንቦ ለምን መታ ይባላል እንዴ? ተገማች ነው እኮ። ዝናብ መጥቶ መበስበስ ተገማች ነው። ሰው ተጨፍጭፎ ለምን ማለትም ተገማች ነገር ነው። ይሄ natural ነው ተገማችነትም ሳይሆን አሁን እሳቸው የሚሉት ምንድን ነው? ሲጨፈጨፍ ዝም በሉና ዛፍ እንትከል፣ ከዛ እነሱ genocide እያሉ ቢያወሩ እናንተ ዝም ስትሉ ተገማች አትሆኑም ነው። እኔ እንዴትም አድርጌ ባስበው ትርጉም ሊሰጠኝ ያልቻለ ጉዳይ ነው። አማ ማለት እኔ ሰው ሞቶ ሳል እጮሃለሁ፣ ሰው እዚህ ጋር ወድቆ ብታይ ተገማች ምናምን ያስብላል እንዴ ይሄ? እና አሁን እሳቸው ቢሉት ነው ሰው ሞተ እያላችሁ የኔን መንግስት ስትጠይቁ፣ የኔን አስተዳደር ስትጠይቁ፣ አሃ ለካ ሰው ሲሞት መንግስታቸውን ይጠይቃሉ ተብላችሁ ተገማች ትሆናላችሁ። እኔ በእውነቱ ተገማች ላለመሆን ብዬ inhuman አልሆንም። ተገማችነቴ humanity ከ humanity ጋር ናይ እሷማ ሰው ሲሞት ትናገራለች ብባል ነው የሚሻለኝ እንጂ ተገማች ላለመሆን inhuman አልሆንም። አሁን by the way ተገማች ላለመሆን inhuman የሆኑ ሰዎች አሉ፣ በጠቅላይ ሚኒስትሩ influence ማለት ነው። ከዚህ በፊት በሰብአዊ መብት ጩኸት የምናውቃቸው አሁን አፋቸውን የዘጉ ተገማች ላለመሆን ነው። ለካውን ገባኝ። ከዚህ በፊት ህጻናት ሲያልቁ ኡኡ በወያኔ ላይ ኡኡ ሲሉ የነበሩ ያ ለካ ተገማች አለመሆን ነው። እሱ እንግዲህ ለሚሰሟቸው ሰዎች ነግረው ዝም አስብለዋል። ዝም ማይል አካል ግን አለ። ምክንያቱም ጉዳይ እኔ ከአብይ ከመለስ ጋር አይደለም፣ ከጉዳዩ ከመርሁ ጋር ነው። እኔ ደስ ነው የሚለኝ ጠቅላይ ሚኒስትር አብይ ችለው የሰው ሰብአዊ መብት ካስጠበቁ ይሄን critics ኤን ወደ ማሞገስ እሄድበታለሁ። አሞግሼ አውቃለሁ ጠቅላይ ሚኒስትሩ በመሰለኝ ሰዓትና በገባኝ ሰዓት። አሁንም ተገማች መሆነው ለዛኛው ለ humanity ው ነው እንጂ ተገማች ላለመሆን ብዬ inhuman አልሆንም። ግን ሰውየው lucky ናቸው፣ ዶክተር አብይ እድለኛ ናቸው። ማይነኩ የሚመስሉ ተራራ የሚመስሉ ሰዎች ስለ ሰብአዊ መብት ዝም ብለዋል። አሁን በቃ እሱን ነው መሰለኝ ተገማች የሚሉትና እኔ ምንም ሊገባኝ እንዴትም አድርጌ ባስበው ሊገባኝ አልቻለም እሱ ነገር።
ሌላው በዚህ ሰሞን እንደው በጣም ሚዛን ደፍቶ ያለው ሀሳብ ምንድን ነው? ይሄ genocide የሚለው ቃል ባለፈውም ሰርተንበታል ፕሮግራም፣ genocide ነው አይደለም፣ ምንድን ነው genocide የሚሉትን ነገሮች እንደው ከጽንሰ ሀሳቡ ተነስተን ብዙ ነገር ብለሻል ባለፈው። አሁን ጥያቄ ሊሆን የሚችለው ነገር ምንድን ነው? ይህንን ነገር genocide ነው የሚሉ ሰዎች የራሳቸው ዓላማ ያላቸው ናቸው። እንደሳቸው አገላለጽ አገር ለማፍረስ ብቻ የተቋቋመ የሆነ ቡድን ወይ ትኩረት ለመሳብ ቅድም እንዳልሽው ከነ ቦኮ ሀራም ጋር የሚነጻጸር አድርገው ነው እሳቸው የገለጹት። ግን genocide የሚሉ ሰዎች አገር ለማፍረስ የራሳቸው ሴራ ያላቸው ሰዎች ናቸው፣ የጠላት ወሬ ነው ይሄ አትስማቸው የሚል ንግግር ሲናገሩ ነበር። እንዴት ነው የምትረጂው?
እሱ እኮ ነው አሁን ከተገማቹም ከአገር ማፍረሱም ከምዕራባውያን value system የኛን value system ከሚቀኑ ጋር ነው ይባላል። እኔ እውነት እሺ ቆይ እንደሱ ከሆነ ሂትለርስ እንደዚህ ቢል ኖሮ አይሁዶቹ እንደዛ እያረደ ማለት ነው ዝም በሎ የጠላት ወሬ ነው ቢልም እኮ ያስኬድ ነበር ማለት ነው። እንደዛ እንደማለት እኮ ነው እንዴ ሰው ነፍስ attention። አሁን ጠቅላይ ሚኒስትር አብይ እኮ እኔ በእውነቱ እንዲህ የሚያስጮኸው ሰውን ምን መሰለ፣ እሳቸው ቢያምኑት እኮ እኛ እንዲህ አንጮህም ነበር። At least አምነውት የችግሩን መኖር ተቀብለውት ቢሆን እኮ ተቀብለዋል፣ እየደከሙ ነው ሰውየው፣ ምንድን ነው የምትሉት እንላለን። እኔ ነጮቹን እውነት ለመናገር ከዚህ በፊትም ብዬ አውቃለሁ። ስለ ሰብአዊ መብት ሲያወሩ really ስለ ሰብአዊ መብት እያወሩ አይደለም። አንዳንዴ ስታስበው ፖለቲካዊ እንትን ከጀርባው አለው። ይገባኛል እኮ እሱ። ምክንያቱም አማራ የሞተው ዛሬ አይደለም፣ ባለፈውም አንስቼ ይልሃለሁ። የታረደው ይሄ መጥፎ አሰቃቂ ነገር ሲደረግ በጣም ረዥም ዘመን ነው። አንስተው ግን አያውቁም። ግን በጣም ፖለቲካ የሚሰራበት ሲመስላቸው ደግሞ ያራግቡትን ታያለህ። አምስትም ስድስትም የራሳቸው ሰው ሲሞትም እንደዛው። እንደውም ጠቅላይ ሚኒስትር አብይ የተሳሳቱት እነሱ ሀገር ሰው ሲሞት አያነሱም አሉ። በጣም ነው የሚነሳው። አንድ ሕፃን ከተገደለ ቀኑ ሙሉ breaking news ሲሉ ሊውሉ ነው ብዬ እኔ turn ነው ማድረገው ቻናሌን ራሱ። አንዳንዴ እነሱ ሀገር አንድ ሰው ከሞተ በቃ እኮ CNN ክፈት፣ BBC ክፈት። አሁን እንግሊዝ ሀገር ከሞተ ሁሉም ነው የሚያወሩት የ Western medias ሁሉም። ስለዚህ በቃ ትቼ እኔ ወደ ሌላ የምታደርግበት ሰዓት አለ። ስለዚህ አይዘግቡም ያሉትም ልክ correct፣ በቃ perfectly ልክ አይደለም። በደንብ ነው የሚዘግቡት እነሱ። ስለዚህ አሁን ምንድን ነው ይሄኛውን እነሱ አገር ሊያጠፉ ነው፣ እንደዚህ ሊያደርጉ ስለሆኑ ነው፣ የአገር ጠላት ስለሆኑ ነው የራሳቸውን ቁጭ አድርገው ይላሉ። የራሳቸው በደንብ ነው የሚዘገበው። ሲጀመር ይኸውልህ እንደኛ ሀገር ቀይደህ ለአንዱ 50 ብር ሰጥተህ ለምናምን ሰጥተህ ዝም በል ብለህ ጋዜጠኛ የነበረውን በመሲንቆ አስያዥ የሚደረግበት ሀገር አይደለም። እነሱ ጋር በደንብ ነው የሚዘግቡት። ሚዲያዎች ነፃ ናቸው። ታሰራለሁ፣ እንደዚህ ይደረጋሉ ብሎ የሚፈራ የለም። የመሰለውን በደንብ ነው ሄዶ የሚያቀርበው፣ እንትን የሚያብራሩ ለሁለት ሰው ለአንድ ሰው ምናምን ለ suicide ሳይቀር። ይሄ ልክ አይደለም። Mislead እያደረጉ ነው ጠቅላይ ሚኒስትሩ። በሁለተኛ ደረጃ ደግሞ ዝም በሉ ሀገር ለማፍረስ ነው ለሚለው ነገር እኔ እውነት እኔ አሁን ጠቅላይ ሚኒስትር አብይ በጣም ሩህሩህ ሰው ይመስሉኝ ነበረ። እውነት ለመናገር ይሄ ትንሽ ከርህራሄም deviate የሚያደርግ ነገር ነው። እውነት እኔ በጣም አዝኜም ነው ማወራው ይሄን ነገር። ጸጥ እነዚህ ድሆች እሺ ማን ይናገርላቸው? እኔ ፈረንጅ ስላወራ እንደነገርኩ ነው። ፈረንጆቹ ከጀርባ ሁሌ motive አለ። Motive ባይኖር እውነት ጉዳያቸው የሰብአዊ መብት ጉዳይ ቢሆን ኖሮ እኮ ወይኔ ወለጋ ውስጥ እኮ ስንት ሰው ነው የሚያልቀው እስከዛሬ። እሺ ተወው የወለጋው በስካቫተር ሰው እንደ ናዚ ዘመን እኮ በስካቫተር ሰው ያኔ እነሱ ዞር ብለው አይተው አያውቁም። ዞር ብለው። ስለዚህ እኔ እነሱን እንትን genuine ነት እኔም ራሴ አልቀበለውም። ግን አሁን ከተናገሩ አይቀር ጥሩ ነው ለድሆቹ በሚል ነው። ምክንያቱም መንግስት አሁን እየደነገጠ ነው እያወራ ያለው። እነሱ ሲሉት መንግስት ስለሚደነግጥ ነው እንጂ እኔ እነሱ genuine ናቸው ብዬ አይደለም። እሺ እነሱን put aside አስቀምጥ፣ ችግር የለውም። እነዚህ ምስኪን ሰዎች ጫካ፣ እኛም ዝም ብለን at least ምንም እንኳን እንረዳቸውም ስላወራን ምናልባት ግን ዝም በሏቸውና እዚህ ጋር አገራችንን እንጠብቅ። አገር እነሱ የአገር part አይደሉም እንዴ? ህዝባችን አይደሉም እንዴ? ኢትዮጵያ ያለ እነሱ ሙሉ ትሆናለች እንዴ? እንዴትስ ያስችለኛል? እኔ በበኩሌ እንዴት እሳቸውስ ቢሆኑ አስችሏቸው ነው ለኛ ምክር የሚመክሩት? በጣም እኮ ከባድ ነገር ነው። እኔ ሩህሩህ መሪ ነው ብዬ ማስበው የነበረው ሲመጡም ደስ ያለን ሰው ሰው ስለሚሉ ነው። እንዴት ያለ deviation እንዳመጡ እኔ ግራ እየገባኝ ነው። እና ዝም በሏቸው የሀገር ጠላቶች ናቸው የሚሉት እኔ በእውነት ይጸጸቱበታል የሆነ ቀን። እኔ በጣም ነው ማዝነውም፣ እኔ አላቅም ምን ልል እንደምችልም እና እጅግ በጣም ስህተት ነገር ነው የተናገሩት በዚህ።
ሌላው ጠቅላይ ሚኒስትሩ በጣም ትኩረት ሰጥተው ሲናገሩ የነበረው በዚህ በአሁኑ ቆይታቸው ከእናንተ የተሻለ information እኛ አለን አገሪቱ ውስጥ በሚደረገው ጠቅላላ ነገር ማለታቸው ይመስለኛልና እናንተ ከምታገኙት መረጃ ይልቅ እኛ መረጃ አለንና እኛ በምናውቀው ልክ ስለማታውቁ የእናንተ አሁን እንደዚህ ማረም ጥያቄዎቹ ማንሳት በዚህ መጠን ነገሩን ማግዘፍ ተገቢ አይደለም። ምክንያቱም እኛ የምናደርገውን እናውቃለን። ከሚደርሰን information ከምናከሽፈው አደጋ አንጻር እናንተ የምትሉት ነገር አሁን ተገቢ አይደለም የሚል አይነት አንደምታ ያለው ነገር ሲናገሩ ነበረ። እንዴት ነው የምታዩ?
ቀይም የዘጠኙ ማስቀየስ የሆነ ቦታ ላይ ታገኛለህ። እሱ የምትፈልግ እያንዳንዷን checklist ታገኛታለህ። እና አሁን ይሄ ራሱ እኔ inform ምን ጥያቄ አለው? እሳቸው እኮ በጀት መድበው ደህንነት የሚባል መስሪያ ቤት ያላቸው በጀት ተመድቦለት ባለሙያ ተቀጥሮለት ነው እኮ አይደል እንዴ? ስለዚህ እንዴት ብለን comparison ኑ ራሱ ልክ አይደለም እኮ። እንዴት አንድ ተራ ዜጋ እና የእሳቸው መንግስት ደረጃ ላይ ያለ አካል ውድድሩም ልክ አይደለም። እናምናለን more informed እንደሆኑ በደንብ ነው የምናምነው። እኔ ይገባኛል በደንብ። ይልቅስ ጥርጣሬ የነበረው informed እንትኑ ይኑር እንጂ apparatus ኡ ይኑር እንጂ ደህንነት መስሪያ ቤት ምናምን የምትለው የ army ደህንነት አለ፣ የሲቪል ደህንነት አለ አይደል? እንግዲህ እሱ ደህንነት መስሪያ ቤት ምን እንደሚሰራው informed አይደለም። ምናልባት የ skill የ knowledge እንትን ይኖር ይሆን ወይ expertise እንትን ያን ሲሆን ወይ ነበር የኔ ጥያቄ። እሳቸው ግን informed ነን አሉ። Okay ጥሩ፣ እኔ አምናቸዋለሁ ጠቅላይ ሚኒስትር ስለሆኑ ማመን ነው የምፈልገው። እሺ፣ informed ናቸው፣ እንደ መንግስት they are informed አይደል? ስለዚህ ወለጋ ላይ ጭፍጨፋ እንደሚደረግ informed ናቸው ማለት ነው። ልክ አዲስ አበባ ላይ ቦምብ ይዘን informed ነን እንዳሉት። Informed ከሆኑ ሁለት ጥያቄ ላንሳ። ለምን ማስቀረት አልቻሉም? ይፈልጉታል ጭፍጨፋውን ማለት ነው። አንጋሳ እንዳለው ለምንድን ነው? እሺ፣ informed ከሆኑ ለምንድን ነው informed ሆነህ ጭፍጨፋውን ማስቀረት መሰለኝ meaning ኡ ትርጉም ያለው ጉዳይ ያ ነው እንጂ አይ እኔ እኮ አውቃለሁ። እሺ ታውቃለህ፣ ዛሬ ዝናብ እንደሚዘንብ አውቃለሁ። እኔ እናንተ እየሄድን ዝናብ ተመታን። አይ እኔ እኮ አውቅ ነበር ካልከኝ ምን እንደው ከኔ የምትለየው? ተደብድበሃላ። ካወቅክ መቅረት ነው። Knowing is doing ነው አይደለም የሚባለው? Knowing is doing ነው። በቃ ሳትሰራ አውቃለሁ ብትል እውቀት አይደለም እሱ። በቃ ስለዚህ ማወቅ ማድረግ ነው። በቃ ስለዚህ informed ነን ካሉ ማስቆም ነበረባቸው። የአዲስ አበባውን ምናምን ማአት አስቀርተናል፣ ወደሱ እመጣለሁ። አስቀርተናል ነው የሚሉት። እሺ፣ ስለዚህ ማስቀረት አልቻሉም። End story ው እንደዛ ነው አይደለ? ማስቀረት ካልቻሉ፣ ሰምቶ ማስቀረት ካልቻሉ ሁለት ነገር ትጠረጥራለህ። አንደኛ ነገሩ መደረጉ አይጠሉትም ማለት ነው። አንዱ scenario ያ ነው። ሁለተኛው scenario ደግሞ informed ከሆኑ ማድረግ ማይችሉ ናቸው ማለት ነው። እንግዲህ knowing is doing ብያለሁ አይደል? Doing ያውቃሉ፣ ግን doing ላይ ችግር አለ። ስለዚህ እዛ እንትናቸው መመርመር ነው። እሳቸው ግን ደግሞ ምን ብለዋል? ባለፈውም ባሁኑም በደንብ አድርገን ጦር አስችለናል ብለዋል። Enabling የሆነ በደንብ ጠንካራ የሆነ ፖሊስ ብለዋል አይደለም?
በጣም የተጠናከረ ነው።
ንግግራቸው ላይ
በቴክኖሎጂም በሰው ኃይልም በደንብ የተጠናከራለን ብለዋል።
እሺ፣ በቴክኖሎጂም በሰው ኃይልም ተጠናክረዋል። Information ኑ አላቸው። ግን ድሀ ግን እያለቀ ነው። ምንድን ነው የሚባለው? እሺ እሱ ምንድን ነው? አሁን ቅድም ያልከው ነው አንተ ከጥያቄ በኋላ ጥያቄ ቢመጣ እኔ እዛ ፓርላማ ውስጥ ብኖር ማነሳው ይሄንን ነው። ካወቃችሁ እንትን ካላችሁ ማስቀረት አትፈልጉም ወይ? ወይስ ካወቃችሁ በኋላ የሚሰሩ ሰራተኞቻችሁ ደካማ ናቸው?
ግን ምናልባት ማስተላለፍ የፈለጉት መልእክት በጣም ብዙ information ከመላው ሀገሪቱ ይደርሰናል፣ ብዙዎቹን አክሽፈናል። እናንተ የደረሳችሁ ይሄ እኛ አሁን ያለው የሚያሳዝነው ነገር የተፈጠረውን ብቻ ነው የሰማችሁት፣ ነገሩ ከተፈጠረ በኋላ ነው የሰማችሁት እንጂ እኛ በጣም ብዙ ነገሮችን አክሽፈናል ብለው እንደውም ባለፈው ዓመት ጥምቀት ሲከበር የነበረውን 20 ምናምን ሺህ ቦታ ተከብሮ ወይ በላይ ላይ ብቻ ነው ችግር ያጋጠመን፣ የረመዳን ሶላትም ጊዜ እንደዚሁ መስቀል አደባባይ ብቻ ነው ችግር ያጋጠመን፣ እሱም ብቻ ነው እናንተ የምታራግቡት እንጂ እኛ ከሚደርሰን information አንጻር በጣም ብዙ ነገሮችን አክሽፈናል እያሉ አይደለም?
ገባ ብለዋል። በ indirect ም ሳይሆን እኮ የምትተነተን ሳይሆን ብለውታል። ቀጥታ ልክ ነህ ብለዋል።
እኮ እሱን ነው ያሉት።
አሁን እሱም ላይ ጥያቄ ያለኝ እኔ አሁን ምን አለ መሰለህ አማ፣ at its fullest form የሚባል ነገር አለ። አንድ ነገር በ fullest form መተግበር naturally ማለት ነው በተፈጥሮ ትርጉም የሚኖረው ተደረገ የሚባለው ሙሉ ሲደረግ እንደሆነ የሚሆኑ ሁኔታዎች አሉ። እንዴት ብዬ እንደማስረዳ አላውቅም። At its fullest form መደረግ አለበት የሚባል ነገር አለ። At its fullest form ማለት በሙሉ ካላረከው አላረከውም ማለት ነው። እሺ እንደዚህ ልበለው፣ አንድ ነገር በሙሉ ካላረከው አላደረከውም ማለት ነው የሚል meaning የሚሰጥ ነገር አለ። በከፊል መደረጉ appreciate የሚደረግ ነገር አለ። ለምሳሌ አንድ ሰው mathematics ሲሰራ አንድ ነገር እስከዚህ step ድረስ እኮ ልክ ነው ብሎ mark ሊሰጥ ይችላል። አንድ አስተማሪ ይያዝለታል።
የተወሰነ ነጥብ ይያዝለታል።
አንዳንዱ ደግሞ መጨረሻ ውጤቱን ነው ያለ እዚህ ጋር ማምጣት አለብህ የምትባልበት ደረጃ ደግሞ learning sequential ነው ያው እንደምታውቀው። ከዛ እዚህ ጋር አድርገሃል፣ አሁን ግን እዚህ ጋር ማምጣት አለብህ። እሺ እሱን እንተወውና በቀለል ባለ ነገር ብናቀርበው መኪና አለ ለምሳሌ መኪናው 60 ምናምን ሰው ግጥም አድርገህ እየነዳ ነው ይባል። መኪናው ስንት ጎማ አለው? አራት። አራቱም ጎማ ጤነኛ መሆን አለበት። Are you going to compromise? አሁን አንዱን ጎማ ነው እንጂ ሌላው ልክ ነኝ ዝም በሉኝ ትላለህ። 60 ሰው ጨርሰህ ለምሳሌ ሶስቱን ጎማ አይተሃል። የፊተኛው ጎማ ይበራል፣ ታልቃለህ እየበረረ ከሆነ አይደለ? ከዛ ሲሞቱ በሉ ዝም በሉ ባካችሁ ሶስቱ ደህና ነበር ትላለህ። At its fullest form ማለት ይሄ ነው። በ fullest form መደረግ አለበት። አንዳንድ ጉዳይ ደግሞ ከአምስቱ ሶስቱን ብታደርግም appreciate ትደረጋለህ። አሁን እኔ negation ጭንቅላቴ ላይ ስላለ አይደለም የማወራው። ይሄ የሚሉት ነገር meaning የሚሰጥበት ጉዳይ አለ። በዚህ እሳቸው በሚሉት ግን meaning አይሰጥም። ለምን? የሰው ህይወት ነው። በ fullest form ነው ማድረግ ያለብን። አሁን አቶ መለስ የሆነ ጊዜ ምን ይሉ ነበር? 24 ሰዓት ይላሉ። 24 ሰዓት ቀጥ ብለን ነው እኛ በአንድ ደህንነት አንድ እንትን አንድ አልሸባብ እዚህ አይመጣም ይሉ ነበር። ማለት በ confidence ነው የሚሉት ያን። ስለዚህ እኛ ሄደን ሶማሌ ሄዱ ጊዜ እንደዚህ እንደዚህ እኛ ሀገር ቢመጡስ አንድ አይመጣም፣ በመተማመን አይመጣም ብለው አልቀረም፣ መጥቶም አያውቅም። ገብቷል። በቃ ጸጥ አድርገው ነበር እንትን የሚሉት። Fullest form ማለት እሱ ነው። የህዝብን የመንግስት አንደኛው ጉዳዩ security ማስጠበቅ ነው የምንለው የሚባለው ለዛ ነው። እና የ security የዜጎች ደህንነት ጉዳይ 90፣ በመንፈሳዊ ነገር እኮ ይባላል፣ 99 ቀርቶ አንዱን ፍለጋ መጣ ይባላል። Fullest form ማለት እሱ ነው። በቃ fullest አንዳንድ naturally በ fullest form መተግበር ያለባቸው ጉዳዮች አሉ። እሳቸው ግን ይሄ እዛ ቤተ መንግስት የሚያማክሯቸው ሰዎች argument ነው። ይሄ ብዙ ጊዜ ሰምቼ አውቃለሁ። እንትኑን እኮ አታነሱም፣ ይሄ negative ስለሆናችሁ ነው። በበኩሌ negative ሰው አይደለሁም። በጣም እርግጠኛ ሆኜ እነግርሃለሁ። Positive ነገር እንደምፈልግ ሰው ነኝ ለማየት።
አዲስ አበባ ውስጥ ብዙ ሺህ መኪና በሰላም ውሎ ይገባል
ምናምን እያለ ዳንኤል ክብረት ነበረ እንደሱ አይነት እችን እሷ መጣ። ከዛ ለማይሆኑም ለሚሆነውም ምሳሌ መጠቀስ ተጀመረ። እንግዲህ እሱ ልክ እኮ አይደለም፣ የሚሆንበት አለ። ሙሉ በሙሉ ስህተት ናቸው እያልኩ አይደለም። እዚህ ጋር ባነሱት አውድ ግን አይሆንም እንዳልኩት ነው። አሁንም ይሄ እንደው ጥሩ ነገር ተመስሎ እንዳይቀጠልበት እንደው እንግዲህ የሚሰማ ከሆነ ካልተናቅን እኔ ይህንን ማስገባት ፈልጋለሁ። በሁሉ ነገር የመኪናው ምናምን የሚለው እሱም ልክ አይደለም አይባልም እንደሱ። በ fullest form መሄድ ቢቻል ሁሉም መኪና በሰላም መግባት አለበት ብለህ ነው መነሳት ያለብህ። ከዛ አንዱ there is something wrong ትላለህና መደንገጥ ነው ያለብህ እንጂ አይ እነዛ እኮ በሰላም ገብተዋል፣ ሁሉም መስጊዶች እኮ ደህና ነበሩ እዚህ ጋር ይባላል እንዴ? አይባልም። አንዱ ምንም መሆን የለበትም ነው በቃ ትክክል የምትሆነው እንደዛ ስታደርግ ነው። እሺ እንግዲህ እንትን ብዬ ከሆነ በደንብ።
ጥሩ። ሌላኛው ነገር ያነሱት ምንድን ነው? ከተወካዮቹም የተነሳላቸው ጥያቄ ሰላማዊ ሰልፍን የተመለከተ ነው። እንደሚታወቀው ይሄ በወለጋ የተከሰተውን ዘግናኝ ግድያ ተከትሎ በጎንደርም በባህር ዳርም እዚህም አዲስ አበባ ተማሪዎች በተለይ ሰላማዊ ሰልፍ ሲያደርጉ ነበረ። እዚህ አዲስ አበባና ባህር ዳርም ችግሮች ተፈጥረዋል። ሰላማዊ ሰልፍ ሊያደርጉ የወጡ ተማሪዎች ተደብድበዋል፣ የተያዙም አሉ እና ይህንን የመለሳችሁበት መንገድ ልክ አይደለም የሚል ጥያቄ ተነስቶላቸው ነበረ። እሳቸው ደግሞ የሰጡት መልስ አለ። አንቺ እንዴት ነው የተረዳሽው?
አዎ፣ ሰላማዊ ሰልፉ ቢደረግ ደስ ይለናል አሉ። እኔ ግን አይቼ አላቅም። ብልጽግና የሚባል ፓርቲ ከመጣ ጀምሮ ሰላማዊ ሰልፍ እኔ የድጋፍ ነው እንጂ ሰልፍ ግን እንዲህ ሰልፍ የምትለው የለም።
የድጋፍ ሰልፍ ካልሆነ በስተቀር።
የድጋፍ ሰልፍ ደግሞ ለካድሬው የሆነ ነገር ወርውረህ ምናምን ነው፣ አብልተህ ምናምን ነው። እንግዲህ በበላበት ሊጮህ የሚመጣ ይኖራል። እሱ ሰልፍ አይደለም እኮ። ግን ሰላማዊ ሰልፍ የሚባል ነገር አይቼ አላቅም እኔ። እና ይሄ ባህሪያቸው በቃ የብልጽግና ባህሪ ነው ብዬ ይዤዋለሁ እኔ በበኩሌ። እሳቸው ግን እንትን ካለ ምናምን ችግር የሚፈጥሩ ምናምን ጀለቢ አድርገው ምናምን የሚዘርፉ አሉ፣ እንትን ምናምን ተደባልቀው ተቀላቅለው ምናምን ሙስሊም ሳይሆኑ ሙስሊም መስለው ምናምን አይነትም ነገር መሰለኝ።
ቅድም ከእናንተ የተሻለ information
አለኝ ካሉት ጋር በዛ ያ እኮ information ነው። በቃ ገና ገና ሁሉ ነገር override ያደርጋሉ። እሱ የተሻለ information እንደምንሆን አላውቅም። በጣም ለማመቅ፣ ዲሞክራሲያዊ መብቶችን ለማፈን ሁሉ እኔ ብዙ ስለማቅ ነው፣ የደረሰኝ ነገር ስላለ ነው ሁሉ ጊዜ ነው የሚሉት እንደዚህ። በነገርህ ላይ እኔ በፊት አዲስ አበባ ላይ ሰላማዊ ሰልፍ ሊደረግ መጀመሪያ እኔ ብልጽግና ላይ ተስፋ ያለኝ ጊዜ ማለት ነው ያለኝ ጊዜ ደዋውዬ ጠይቅ ነበረ። እንዲህ ያውቃሉ ምላቸውን ሰዎች ስጠይቅ አይ information ደርሶ ነው ባካችሁ ተው ምንም እንዳትሉ ደግሞ እንዳትጽፉ ምናምን ትባላለህ። እነሱ እንዳይጻፍ እንዳይነገር ነው የሚፈሩት፣ እንዳይደረግ ሳይሆን እነሱ የሚያደርጉትን ያደርጋሉ፣ አንተ እንዳትናገር ይሉኝ ነበረ። ትዝ ይለኛል። እና ከድሮ ጀምረው ነው እኔ የሰማሁት ነገር አለ፣ ተቀጣጣይ ነገር አገር የሚያጠፋ ነገር ነው ምን ይለዋል። የሀገር የራሳቸው ወንበር ነው። እኔ እሱ ነው የምለው፣ የሀገር የሚያጠፋ የሚሉት ወንበር ነው። ለማንኛውም ሰላማዊ ሰልፉን የከለከልነው የደረሰን information ስለ ስንት ዓመት ነው እነሱ information የሚደርሳቸው? አንደኛ እንደሱ ነው። ሁለተኛ ደግሞ ይድረስህ አይደል መከላከል ነው እንደ መንግስት። መንግስት የሆንከው እኮ ለዛ ነው ፖሊስ የምታሰለጥነው፣ በጀት የምትፈጀው፣ ምን የምትለው እኮ ብርር ያለ ፖሊስ አድርገህ ህዝቡን የሚጠብቅ እና ህዝቡ ተናግሮ እንዲገባ ማድረግ ነው። ግን genuine አይደለም እንዳልኩ ሰልፉ እንዳይደረግ፣ ተቃውሞ ድምጾች እንዳይሰሙ። ተቃውሞ ድምጽ እኮ አንተ ተውሺ በሰላማዊ ሰልፍ እኔ ቦምብ ልወረውር እችላለሁ፣ አንተ ፈንጂ ይዘህ ልትመጣ ትችላለህ ነው ነገርየው አይደል? ፓርላማ ውስጥ ዶክተር ደሳለኝ የተለየ ሀሳብ ቢያቀርብ ቦምብ ነው? መች ፈቀዱ? ፓርላማ ውስጥ ስነ ስርዓት ካላቸው ሰዎች ማለት ከሰው ተመርጠው እንደራሴ ከሆኑ ለሆኑ ሰዎች በጣም በስነ ስርዓት bounded ሆነው የሚያቀርቡትን ተቃውሞ ድምጽ መስማት አልፈለጉም። ያ ባህሪያቸው ነው። እዚህ ጋር ሌላ ነገር ያላስመስለው የሚያቀርቡትን እንደዛ ነው የምረዳው።
ሌላው ስለ ሚዲያዎችም የተነሳ ነገር አለ። ሚዲያዎች ቅድም ከሀገር ውጭ ሆነው ይህንን ነገር የሚዘግቡት ሀገር ለማፍረስ ነው፣ እንደውም ቦታ እየመረጡ የአፋርንም የሶማሌንም ስታነሽ ነበረና አዲስ አበባ ቁጭ ብሎ ደግሞ ሀገር የሚያፈርሱ አሉ ካሏቸው መካከል በሚዲያ ስራ የሚሰሩ ያሏቸው አሉና እንደው ጠቅላይ ሚኒስትሩ የሚዲያ ሰዎችንና ተቺዎችን እንደዚህ እንደው የገፉበት ምክንያት ምንድን ነው ትያለሽ? በጣምም ደግሞ የተሰላቹ ይመስላሉ አይደል? ትችት የበዛባቸው አይነት ነገር ከምን የመጣ ነው እሱ? እንዴት ነው የምትረጂው አንቺ?
ያው እኔ የሚገርምህ እንትን እላለሁ፣ exhaust ሲያደርጉ ሳይ ጠቅላይ ሚኒስትሩ ትንሽ ስጋትም ይይዘኛል። ምክንያቱም እኔ objective እሳቸው እንደዚህ እንዲሰማቸው ማድረግ አይደለም እና ትንሽ አዝናለሁ። ማለት በሌላ መንገድ ምንም ማድረግ ስለማልችል ነው። ብደግፍ የሚደገፍ ነገር ቢኖር ደስ ይለኛል። ግን ደግሞ እነዚህ መሲንቆ ይዘው እንደሚቆሙት መሆን አልችልም። እሱ ጥፋት ነው። ግን እንዴት ማድረግ ይሻላል እላለሁ። ማለት ሀቁንም ተናግረ ሰውየውም irritate እንዳይሆኑ፣ irritate ሲሆኑ ያለው እና እሱ ስሜታቸው ደስ አይለኝም። እኔ comfort አይሰጠኝም በበኩሌ። የሚሻለኝ ምንድነው? በጣም irritate ሳይሆኑ፣ overwhelmed ሳይሆኑ፣ ይሄ በጣም ምን ልበል frustrate ማድረግ በአማርኛው በጣም መደነጋገጥና በቃ ተጠልቻለሁ ብሎ ማሰብ አይነት ነገር ከጥላቻ ጋር ባያያይዙት ደስ ይለኛል። እና የሚሻለኝ ምንድነው? Balanced ሆነው even እኛ እንኳን አንዳንዴ የምናጠፋው መስመር አልፈን መንግስት ምን ወርፍ ምናምንም ከሆነ check አድርገውት ያው የእድሜም ጉዳይ አለ። በእርግጥ አሁን በጣም የተለቀ ሰው ቢሆን ምናልባት እንደዛ ሊያደርግ ከቻለ አላቅም። ሰውየው ወጣት ስለሆኑም ይሆናል አላቅም። ብቻ እንትን እልህ የመገባባት ነገር ያለው እና የመቆጣት እሱ irritate መሆን መጨረሻ ላይ ለሀገሪቷ ፖለቲካ ጥሩ አይመስለኝም። እኔ እሳቸው irritate ሳይሆኑ ተረጋግተው ነገሮችን ጠልተውኝ አይደለም፣ ለሀገራቸው ይሄ የተሻለ ስለመሰላቸው ነው ብለው ቢያስቡት ደስ ይለኛል ቢሆን። ግን ያን አላየውም። ጠቅላይ ሚኒስትሩ ሲያወሩ እንዳለ እንደዛ አይደለም ያየሁት። ምንድነው irritate መሆን፣ ተቺዎች፣ አክቲቪስቶች እስቲ ወለጋ ሂዱ፣ ቆይ በኋላ እናነሳቸዋለን። አንዳንድ phrase ኦች አሉ እና እስኪ ወለጋ ሂዱ፣ እስኪ እንደዚህ ምናምን አይነት፣ እንደገና ራሱ ሚዲያው በቃ ለሀገር ግድ የሌለው። ለምሳሌ አሁን እኔ ራሴን ባወራ በጣም ግድ አለኝ ለሀገሬ። እንደው ምናልባትም እነሱ ነው የሚገርሙኝ አንዳንዴ ግድ የሌላቸው የሚመስሉኝ ደግሞ እነሱ እኮ ናቸው። የሚገርመኝ ነገር ችግኝ ሲተክሉ ምናምን ግድ የላቸውም እንዴ እላለሁ። እነሱም ደግሞ እኛንና በጣም ተራርቀን ነው የምንተያየው። በጣም ከፍተኛ misunderstanding አለ። ከፍተኛ ማለት ገደል የሆነ misunderstanding። እሱ እንዴት gap መሙላት የሚቻልበትን መንገድ አላውቅም እንዴት እንደሚሆን። ግን ለማንኛውም ወደ ጠቅላይ ሚኒስትሩ ጉዳይ ስንመጣ ተቺዎችን፣ አክቲቪስቶችን ምናምን አገር አጥፊ አድርጎ የማየት ነገር አለ። ይህን እኔ ከሶስት ምክንያት አድርጌ አየዋለሁ። አንዱ ጠቅላይ ሚኒስትሩ ምንድን ነው እንዲህ የሚሉት ዋነኛ የሚመስለኝ ምክንያት እሳቸው ወደ ስልጣን ሲመጡ አስበውት የመጡት ነገር አለ። ያ አስበውት የመጡት ነገር ምንድን ነው? አቶ ስዬ አብርሃ እንዴ አሉ የሚባለው ነገር አለ። አማራ ኢትዮጵያ ኢትዮጵያ እያለ ነው የገዛው፣ ስለዚህ ኢትዮጵያ እያለ ነው መግዛት ያለብን እና ህወሓቶች ተሳስተናል አይነት ነገር፣ ህወሓቶች እንደዚህ አይነት ነገር እንዳላቸው ይነገራል። እና አሁን ምንድን ነው እሳቸውም ኢትዮጵያ ብለው ግን ኦሮሞ ስልጣን በማጣቱ ምክንያት ተጎድቷል ብለው የሚያስቡትን ነገር የመስራት እቅድ አላቸው ኦህዴዶች። እሳቸው እንደ ግለሰብም ሳይሆን የተፈጠረ ነገር አለ ብለው ያስባሉ። እና ወደ ስልጣን ስመጣ ወንበሩን secure ለማድረግ ኢትዮጵያን ማስቀደም አለብኝ፣ ግን የኦሮሞ ፖለቲካ ያልተመለሱ ነገሮችን በደንብ እስከ ጥግ ድረስ even at the expense of others ማለት ነው፣ ሌሎቹን የጎዳም ቢሆን መተግበር የሚል ነገር ታስቦ ግን ከላይ ደግሞ እኛን lure ለማድረግ እኛን ለማማለል ደግሞ የተባሉ ነገሮች አሉ። አሁን የማማለሉ ሰዓት አልፎ ሀቁ እየተገለጠ ነው። አሁን በዛ በማማለሉና በሀቁ መሀል ያለው gap ገደል ነው። ያን ገደል ሲያይ ህዝቡ ደንግጧል። እነሱ ደግሞ የተሳሳቱት ያ ገደል አይታይም፣ ሁሌ በሽንገላው ተሸፍኖ ይኖራል ብለው ነው። ስህተቱ እሱ ጋር ነው። ሀቅ ይወጣል። እንደውም በአጭር ጊዜ ነው የነሱ የወጣው። ያ በማለቱና በመሆኑ መሀል ያለው gap ህዝብ ሲያየው ጠቅላይ ሚኒስትሩን የሚያመነው እምነት ባንዴ ነው ውሃ የበላው። በጣም ነው በጣም rapid የምትለው የለም፣ በጣም significantly ነው የወረደው እንትንነታቸው። እኛ ሀገር ስለማይሰራ ነው እንጂ vote of confidence ምናምን የሚባል ያው የለም እንጂ ቢሰራ እንደሱ እምነት ማጣት ብቻ አለ። ከዛ የእምነት ማጣት ደግሞ ሰውየው ቶሎ ጥሏቸው እንደ ውሃ ሲጠፋ እንትን ብለዋል። ጥላ መቅለል ነገር የለም ነገር ታይቶ ያን ያበሳጫቸዋል ይመስለኛል። አንዱ እሱ ነው የሚመስለኝ። ሁለተኛው ነገር ደግሞ ምንድን ነው የሚዲያው platform ይመስለኛል። የሚዲያው platform ምንድን ነው? እዛና እዚህ ጥግ ነው ያለው ሚዲያው። ይሄ social media ው ምን ሁሉንም ነው የምነግርህ፣ በዩቲዩብ እንደኛ የሚሰሩት ቴሌቪዥን ብለው ምንም ሁሉንም ነው የምጠቅስልህ። በአብዛኛው የህወሓት ተቺ የነበረ ታውቃለህ። ህወሓት አንድስ እንኳን ሰው አልነበረውም። እነዚህ ከኢቲቪ ልማታዊ ጋዜጠኞች ውጪ ለህወሓት የሚሰራ የ YouTuber፣ website፣ blogger ምናምን ብዙ አልነበረም።
በጠቅላላ የግል የሚባሉት ተቃዋሚዎቹ
ነበሩ ከሆርን በስተቀር። Horn Affairs ብቻ ነው ትንሽ የነ ዳንኤል፣ እሱም ደግሞ እንደው ጭልጥ ያለ ለማስመሰል ይሞክራል አንዳንድ ነገር balance ለመስራት።
ህወሓት በዛ ሰዓት በነበረ ሰዓት እንግዲህ ብዙ እንደዚህ irritate አያደርግም። አላቅም፣ የጦር ሜዳውም የምኑም confidence ይሆናል። Anyway አሁን ያ ህወሓትን እንዳለ የሚቃወም የነበረው ጎራ በአብዛኛው ወደ ምን ሄዷል መሰለ? የዶክተር አብይ ማሲንቆ ያዥ ሆኗል። ብዕሩን ወርውሮ ማሲንቆ ይዞ የቆመ ጋዜጠኛ ነው ያለው። እሱ በዛ ጋር አለ። ይሄ ማሲንቆ የሚይዘው በጣም አገር እየጎዳ ያለው ማለት ነው። ምንም ጠቅላይ ሚኒስትሩ ስህተት ሲያደርጉ ራሱ ህግ እያስከበሩ ነው ብሎ በግግም ብሎ የሚከራከር ማለት ነው። ምን ጠቅልሎ ጎርሶ እንደሆነ አይገባኝም ያ ጎራ። ከዛ ብሎት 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 ውሸት ሲያልቅበት ደግሞ መሲንቆ ወርውሮ ይሄዳል። በቃኝ እኔ መሲንቆዬን ሰቅያለሁ ነው ብዕሬን ሰቅያለሁ ምናምን ብሎ ይጠፋል። አሁን ጀማምረዋል፣ ይቀጥላሉ። ሌሎቹም አይቀጥሉም አሉ። እኔ እስከ ፍጻሜ ዶክተር አብይ ሄደው እንኳን ማያቆሙ የሚመስሉ ደግሞ አሉ። አያያዛቸው በጣም ትንሽ የጤና ማይመስል አለ። እሱ ጎራ አለ፣ ባለማሲንቆቹ ማለት ነው። ጥቂት ብዙ ነው ባለማሲንቆ፣ ጥቂት ደግሞ አለ። ጥቂት ደግሞ በቃ ሲመሽ ሲነጋ አብይ፣ ሁሉም ነገር አብይ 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 ማለት እንዲሁ ምናልባት እሱም ጥሩ አይደለም። ምክንያቱም የአብይ ጉዳይ ቢሆን እኔ ችግር የለብኝም እኮ፣ አብይ ብቻ ቢሆኑ ችግር ዶክተር አብይ እኔም join አደርጋለሁ፣ ምንም ችግር የለውም። አብይ ከዛ ይቀጥላል ደመቀ ይቀጥላል፣ ማን ነው የኦሮሚያ አቶ ሽመልስ። እነዚህ ሶስት ሰዎች ናቸው በቃ digest በቃ chew የሚደረጉ እንደ ማስቲካ። እሱም ልክ አይደለም። ምክንያቱም አብይን በአንድ ሰው ተካው፣ በፈለግከው ሰው ተካው፣ ያው ነው፣ ስርዓት ነው። አብይ እኮ ስርዓት ሊያስፈጽም ነው የመጣው እንጂ ራሱ ስርዓት አይደለም ሰውየው። ገብቷል። የስርዓት ሰራተኛ ነው። በሰው ልጅ ሰው ልጅ ደግሞ ውስን ነው። በሰው ልጅ ውስንነት የሚችለውን ብቻ ይሰራል።
ይህ ሀሳብ ግን መነሻ የለውም ትያለሽ? ለምን እንዳልኩሽ መሰለሽ? ጠቅላይ ሚኒስትሩ ብዙ ነገሮችን በራሳቸው handle ማድረግ ይፈልጋሉ። Almost ሁሉም ነገሮች ውስጥ እጃቸውን ሊያስገቡ ይፈልጋሉ እና ትችቶቹም ቀጥታ ወደ እሳቸው የሚሄዱት ከዚህ የመጣ ይመስለኛል።
እሱን መጥቀስ ነዋ። ስርዓቱ ይሄን ይፈልጋል። ስርዓቱን ለማስፈጸም ደግሞ ሰውየው ሁሉንም እኔ ላርግ ይላሉ ነው እንጂ እሳቸው ራሳቸው checklist ፈጥረው አይደለም ሁሉን ልስራ የሚሉት። ስርዓቱ የሚፈልገው ነው የሚሰሩ ያሉት። ለምሳሌ እኮ አሁን ስርዓቱ ሚኒሊክ የሚባል ኢትዮጵያ የሚባል ነገር ላይ ስርዓቱ ያለውን ችግር ታውቃለህ። ዶክተር አብይ ግን ይሄኛውን ጎራ ለማስተኛት ብለው እንኳን ቢሆን የሚኒሊክን ሐውልት በመስራታቸው እንዴት ነው የተነሳባቸው ስርዓቱ establishment አይኔ ይጥፋን የተባሉት? እሱን እኮ ነው የስርዓት ነገር ነው። Debate ማድረግ አይችሉም። ይሄ ሰውዬ ወንበሩን ደግሞ ይፈልጋሉ። ያው የብአዴን የምንድን ነው የኢህአዴግ ባለስልጣን የነበረ ታውቃለህ፣ ወንበሩን እንትን አይልም። ወንበር ሊፈልጉ ይችላሉ። ሰውዬው ግን የስርዓት ጉዳይ ነው ሰውዬው ሁሉን ጠቅልለው ከሆነ ስርዓቱ ያስቀመጠውን checklist አንተ መስራት ሲገባህ አምጣ ብዬ ከእኔ የሰራሁት ነው። በቃ this much simple ነው፣ as much as this በቃ ማለት ነው እንጂ አማሃ መጥፎ ሰው ስለሆንኩ ወይ መስከረም ጥሩ ሰው ስለሆንኩ ምናምን አይደለም። ስርዓቱ checklist ካስቀመጠልህ ውልፊት ማለት አትችልም። ራሱ ጓደኛ ነው የሚነሳብህ። ለማ ምናምን ተብሎ ያን ጊዜ ትዝ ይልሃል፣ ከአማሮች ጋር በዛ ምናምን ተብሎ ብዙ ብዙ ስጠቀልለው ምን ማለቴ ነው? አብይ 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 የሚለው ጎራ ጥቂት ቢሆንም ድምፁ ሰውየውን irritate አድርጓቸዋል። እኔ ስለሳቸው irritate መሆን ብቻ አይደለም ይሄ የማነሳው፣ የችግሩን ስርም አናገኘውም፣ አናቱን አናገኘውም አብይ ካልን። ምክንያቱም አብይ እኔ ነኝ አይደል የወረድኩላችሁ ቢሉስ አንድ ቀን ሌላው ይተካል። እሱ ደግሞ ያ ነገርኩ አንጋሳ ሊተካ ይችላል። For that matter አንጋሳ ኃይሉ ጎንፋ ሊተካ ይችላል። ምንም ለውጥ አይመጣም። ኃይሉ ጎንፋ ከአብይ የባሰ ሊሰራ ይችላል እንጂ የተሻለ አይሰራም። ስለዚህ ስለ ስርዓት እናውራ ነው። ስለ ስርዓት ቢወራ አንደኛ የችግሩን አናት ታገኘዋለህ። ሁለተኛ ሰውየውም እንደዚህ irritate ሆነው በጥፋት ላይ ጥፋት እየደራረቡ እንዳይሄዱ ያደርጋል። ምክንያቱም የሰው ልጅ ጭንቅላት ያው መቼስ እንትን አይልም፣ ሲበዛ እንደ ራስ ማየት ነው። እንደሱ አይነት ነገር አለ እና እኔ የአብይ አብይ አብይ የሚለው ነገር የፈጠረባቸውን irritate የመሆን ነገር አለ። እሱ normally እንደ ሰው ስታያቸው እንደዛ ባይጎዱ ጥሩ ነው፣ እንደ ሰው እንደ ሰብአዊ ሰው በሁለተኛ ደረጃ አገር ይጎዳል። ምክንያቱም ሰውየው አንድ ጥፋት አሁን ሲመልሱ ራሱ ያቸው አንድ መልስ ለመስጠት ሌላ ጥፋት ነው የሚናገሩት። ለምሳሌ ፓርላማውን በኋላ እናነሳዋለን። እንዲህ ሰው አይገደል ማለታችን ስህተት ስለመሰላቸው ይገደልና ለሞተ ሰው ጥላ ይሁን ጥላው አሉ። እሱ እኮ መልስ ሆኖ አይደለም፣ የ irritate የመሆን ነው። ያው እኔ አሁን ይሄ ስለሚያማቸው ነው ምናምን ማለትም ትንሽ ይቸግረኛል። እኔ ባለሙያም አይደለሁም ምንም፣ ግን ህመም አይመስለኝም። እኔ ደግሞ irritate መሆን ነው በጣም መቀጥቀጡ፣ አብይ አብይ መባሉ frustrate አድርጎ እንዲሆኑ አድርጓቸዋል ብዬ ነው የማስበው። እና ለማንኛውም ስለ ስርዓት እናውራና naming ኣቸውን at least የእሳቸውን ስም ብንቀንስ ጥሩ ነው ብዬ አስባለሁ። ስም እንትኑ ራሱ ያ ነው። ይሄ እንግዲህ ነገርኩ፣ ሁለት ጎራ አለ።
በዚህ ጋር ማሲንቆ ያዣል፣ በዚህ ጋር ዶማ ይዞ የሚቀጠቅጣል። እሳቸውን ማሲንቆና ዶማ አለ። መሀል ላይ ሚዲያ የለም። አሁን ሚዲያ መሀል ላይ ቢኖርም እሳቸው ይረዳሉ አያላቅም። መሀል ብትሆንም ከዚህኛው ጋር ነው የሚጨምሩ፣ መዶሻ ከያዘው ጋር ነው። ለምን? እሳቸው የሚፈልጉት ማሲንቆ እንድትይዝ ነው። ይሄ ልክ አይደሉም እሳቸው። እኔ ማሲንቆ ሊይዝ አልችልም። አሁን በበኩሌ ከእሳቸውም ጋር ችግር የለብኝም። ጥሩ ሲሰሩ ጥሩ ነው። ሰው ሲያልቅ ደግሞ ለድሃ ነው የምቆመው እንጂ ለመንግስት አልቆምም። ይሄ ሀቅ ነው። ለተበደለ መቆም ነው ደስ የሚለኝ። አፈጣጠርህ ነው እንግዲህ፣ ግንዛቤህ ነው፣ ምንህ ነው። ስለዚህ ለተበደለ ነው። ዝም በሉ ሀገር ልታጠፉ ነው። በፍጹም ለድሃ በመቆም የጠፋ ሀገር የለም። ለመንግስት በመቆም ግን ሀገር ይጠፋል። መንግስት ልክ ነህ ብሎ ይሄ መሰንቆ ይዞ በመቆም በጣም እኮ የሚያሳፍሩኝ። እኔ ድሮ ማቀው ሰውዬ ነው፣ ማቃት ሴት ናት የምትለው እኮ አለ። በቃ በጣም አሳፋሪ። እነሱ ማሲንቆ ያዦቹም እንደዛ አስለምደው ሰውየው ሌላ ሲያዩ irritate እንዲሆኑ አድርገዋል። ስለዚህ መሀለኛ ነገርን ማየት አልቻሉም ነው፣ ወይም somewhere between ቢፈለግ ጥሩ ነው ባይ ነኝ። እና አንዱ እሱ ነው እንትን የሚያደርገው። ሌላው ሶስተኛ ነገር እኔ ብዬ ማነሳው ምንድን ነው፣ መሀለኛ ያልኩት ነው። መሀለኛ አገር እያለ የሚያወራ ያስፈልጋል ነው።
በዚህ መሀል መስከረም ምን አይነት ጥያቄ ሊነሳ ይችላል? ከአሜሪካ ሀገርና እኛ ሀገር ያለውን ቅድም እያነጻጸሩ ንጽጽራቸውም ልክ አይደለም ስትይኝ ነበረ። እንደው ከህዝቡ አንጻር ደግሞ ሲታይ አሜሪካ ሀገር አሁን የሆነ ነገር ቢፈጠር ከመንግስት ጋር የመቆም ይታያል። ከመንግስት ጋር የመቆም ልምድ አለው ህዝቡን መንግስቱን የመደገፍ፣ ሀገሩን ስለሚወድ ነው። ሌላ ሊሆን ምንም ሊሆን አይችልም። እና ከዛ ልምድ ተምራችሁ እዚህ የሆነ ነገርም ሲፈጠር ከመንግስት ጋር አትቆሙም የሚል ደግሞ ወቀሳ የሚያነሳሉ። እንዴት ነው የምታየው?
አዎ፣ እሱም ትንሽ አሁን ጠቅላይ ሚኒስትሩ እሱን ሲያነሱ አሁንም irritate የመሆኑ part ነው ብዬ ነው ማየው እኔ። እና I wish እኔ irritate ባይሆኑና ተረጋግተው እንትን ቢሉ ጥሩ ነው። ግን እሺ፣ ግን አንስተዋል። እሱ ነው። ወደ ጥያቄ ልምጣና የአሜሪካ መንግስት ይሄ መንታ ህንጻዎች ሲመቱ አሉ፣ መንታ ህንጻዎችን terrorist ኦች ሲመቱ መንግስት ከህዝብ ጋር፣ ህዝብ ከመንግስት ጋር ነው የሚሆነው። አብረው ደግሞ ምን አነሱ መሰለ? አዎ፣ መንግስት የህዝብን ደህንነት ማስጠበቅ አለበት፣ እውነት ነው አሉ።
ብለውታል።
እውነት ነው፣ ግን እናንተም ነው ህዝብ መንግስትን መስማትና ማመን አለባችሁ ይላሉ። ከዛ ቀጥለው ነው አንተ የምትለውን ጥያቄ ያነሱ። አሁን ምንድነው ህዝብ እንትኑ sequence ኡ እንትን ብሏል፣ ተፋልሷል። እኔ ልክ ነው ደህንነታችሁ ማስጠበቅ አለብኝ ብለው ተቀብለዋል። ከዛ እሳቸው የሚፈልጉት በመንግስት ላይ ህዝብ ትምምን እንዲኖረው የሚያደርገው ካስጠበቁ ነዋ። አየህ፣ ልክ ነው፣ እኔ መንግስት ነኝ፣ የኔ አስተዳደር እናንተ ደህንነት ማስጠበቅ አለበት። አስጠብቄላችሁ ነው ያላመናችሁኝ አይደለም እያሉ ነው ያሉት። እኛ ያላመናቸው የመጀመሪያው step ስላልተደረገ ነው፣ እያለቅን ስለሆነ ነው። ማለት ወገኖቻችን ናቸው የሚያልቁት። እኔም ጋር ነገ ምን እንደምትሆን አንተም አይታወቅም። አዲስ አበባም ድረስ ችግር አለ እያሉ ነው እንግዲህ። የአዲስ አበባውን ፍሩ ምናምን ሁላ ብለዋል እኮ።
እንደዛ እዚህ አካባቢ ያላችሁት እንደውም እኛ በደንብ ስለሚጠበቅ ነው እንጂ።
ያም በደንብ ይጠበቅ ነው እኛው ምንለው እኮ።
አቅም የለንም ነው እኮ። ሁሉም በየቀበሌው ያንን የማድረግ አቅም ስለሌለን ህዝቡ ራሱ በራሱ አማራጭ ይደራጅ ይጠበቅ የሚልም አማራጭ ሀሳብ አንስተዋል።
አዎ፣ ይደራጅ ሲባል እኮ ያኛው የሚመጣው ኃይል ይኸውልህ መንግስት እንደ ውሃ ሙላት ሲሰለጥን የነበረው ኦነግ ሸኔ በጣም ብዙ ነው። በቀበሌ policing ምናምን አትችለውም እኮ። የኃይል አለመመጣጠን ስላለ እኮ ነው ህዝብ እያለቀ ያለው እንጂ ዝም ብሎ እየሞተ እኮ አይደለም ህዝቡ። For that matter ይሄ አማሮቹ እኮ አሁን ወለጋ ያሉት በመታጠቃቸውና self defense በማድረጋቸው እኮ እንደ ወንጀል ታይቷል። እሱ ራሱ በሌላውም አካባቢ ባልታጠቀው እኮ ታጥቀው እነሱ ተብሎ እንደ ወንጀል ነው የሚታዩት። እና ይሄ ዝም ብሎ ፍርደ ገምድልነት ነው የሚመስለኝ። Power ኡም power balance ኡም የትጥቅ እንትኑም እስከ አፍንጫው የታጠቀ ሚዛኑ ልክ እኮ አይደለም፣ እኩል አይደለም። እኩል ሰጥተህ ነው የምትወቅሰው። ለማንኛውም ወደ ሌላ ነገር እንዳይወስደን አሁን እኔ የምለው ምንድን ነው፣ እናንተም እኔ ያው ማስጠበቅ አለበት መንግስት ካሉ እሱን ሲሰሩ ነው ሁለተኛው የሚመጣው። አየህ፣ ማመኑ የሚመጣው እሱን ነው። እና መጀመሪያ እኔ አዎ መንግስትማ ማስጠበቅ አለበት ትክክል ነው ካሉና እሱን ከተገበሩ በኋላ ነው ወደ ሁለተኛው የሚካሄደው። የ sequence ችግር አለው የምልህ እሱ ላይ ነው አንደኛ። ሁለተኛ ወደ አሜሪካው እንምጣ። እነዚህ መንታ ህንጻዎች ሲመቱ ህዝብ ከመንግስት ጋር ነው እንጂ እንደናንተ እኛን አይጠረጥረንም በአሸባሪ። የአሜሪካ ህዝብ የአሜሪካ መንግስት በአልቃይዳነት በአልሸባብነት አይጠረጥርም፣ በቦኮ ሀራምነት አይጠረጥርም ነው ነገሩ። አሁን ይሄም በጣም እንዴት ከፍተኛ የባቢሎን ቋንቋ እንደሆነ ቋንቋችን ነው የሚገባኝ እኔ እዚህ ጋር። ቅድም ያልኩ ነገር ነው። የአሜሪካ መንግስት ለምን አይጠረጠርም?
የሚለውን እንተወውና አሁን ይሄ ጭብጥ ማስቀየሻ ነው። እሳቸውም ይሄ by the way ጠቅላይ ሚኒስትሩ ነው በነገር ላይ throughout ያየሁት በንግግራቸው ውስጥ ጭብጥ የማስቀየስ አካሄድ አይቻለሁ። ጭብጥን ከጭብጥ መውጣት የፍርድ ቤት ክርክር ላይ አሁን ይባላል ከጭብጥ አትውጣ ይባላል። ሌላ ነገር ስታመጣ አይ ጭብጡ ጋር ቆይ ትባላለህ። ሌላ እንዳታድበሰብስ ነው ዳኛ እንደዛ የሚል። ልክ እንደዛው እሳቸውም አሁን የጭብጥ በጣም እንትን አምጥተዋል። ስለዚህ እኔ አሁን ስለ አሜሪካ አላውራ፣ ካስፈለገ በኋላ እንትን ብዬ፣ ግን በጥልቅ ማውራት የምፈልገው ስለ ሀገሬና ስለ እሳቸው argument ነው። የአሜሪካን ሕዝብ የአሜሪካን መንግስት አይጠረጥረውም ባልቃይዳነት ነው። የእኛን ግን ትጠረጥሩናላችሁ፣ ሸኔ ናችሁ፣ አንጀት አይችልም አላችሁኝ ነው፣ ስስ ነው አላችሁኝ ብለው ትንሽ ተቆጥተዋል። አሁን እሱ ምንድን ነው እኔ የሚመስለኝ ምንድን ነው የሚጠረጠሩት ለምንድን ነው ብለን እንጀምር፣ ነገሩን ቀላል ለማድረግ። የሚጠረጠረው መንግስት ስልጣን የያዘው ኦህዴድ ነው፣ ምንም ጥያቄ የለውም። እዚህ ሀገር ደግሞ ኦህዴድ ህወሓት ምናምን ሲባል ሊቀመንበሩ የኢህአዴግ ቁልቁለት የሚል መጽሐፍ ላይ በደንብ ተገልጿል። ጠቅላይ ሚኒስትር የሆነበት ፓርቲ፣ ጠቅላይ ሚኒስትሩ የወጣበት ፓርቲ ጠንካራ ነው፣ ይፈራል፣ አይጠየቅም። ይሄ ባህላቸው ነው። በኢህአዴግም አሁን በብልጽግናም እያየን ያለ ነው። ጠንካራ ነው ተብሎ ይታሰባል፣ አይጠየቅም፣ አምባገነን ነው ምናምን፣ ፓርቲው ራሱ ሰውየውን ተወው። ስለዚህ ይሄ ደግሞ አገሪቷን እየመራ ያለው ኦህዴድ general formula ው ማን ነው ብያለሁ ቅድም፣ ኦነግ ነው። የኦሮሞ ፖለቲካ mother board ኡ ኦነግ ነው እንዳልኩ ነው ቅድም። በተለያየ ስም ሊጠራ ይችላል፣ ግን ኦነግ ነው። አስተሳሰብ ብታይ በተለይ specially አማራ በሚለው ህዝብ ላይ ያላቸው እይታ አንድ አይነት ነው። በሌላም በሌላም ተመሳሳይ ነው። እንግዲህ የሚጣሉት ምንድነው? የ ego ጉዳይ፣ የወንበር ጉዳይ፣ የመንደርተኝነት ምናምን ጉዳይ ነው እንጂ ወደ ጀነራል ነገር ውስጥ መጣ mother board ኣቸው ኦነግ ነው። ለዛ ነው አሁን ሰው ጥርጣሬ የሚመጣበት እንጂ ሪፐብሊካን ፓርቲ የመሰረተው መንግስት ከአልቃይዳ mother board ነው ወይስ ከአልሸባብ ነው? በምን ተገናኝቶ? ምናልባት የሆነ ጊዜ እነ ማን ነው ያን የሞተውን የአልቃይዳውን መሪ ቢንላደንን አሜሪካ ሰልጥናለች ተብሎ የሆነች partnership ነበረቻቸው በመሀል። ያም ደግሞ tactical alliance ነው። ራሽያን ለመምታት፣ የራሽያን ወደ ምስራቅ መስፋፋት check ለማድረግ አሜሪካ የሌለ calculation ሰርታ ሰልጥና ነበር ነው። እሱ partnership ግን ፈርሷል። የራሽያን ጉዳይ አሁን practical አይደለም። ራሽያን ፈርሳለች፣ partnership ኡን ፈርሷል፣ ላይመለስ ፈርሷል። መጀመሪያም mother board አልነበረም። የማይሆን marriage ነው፣ በፊትም ስህተት ነው ነው still የሚባለው። ይሄኛው ግን ሊበጥሰው ብትል የማይበጠስ linkage ነው ያለው። ይህ መካካድ የለብንም። ኦነግ ማለት vanguard ነው ለኦሮሞ ፖለቲካ። ይሄ ኦነግ ሸኔ የሚባል ደግሞ ተለይቶም አልታወቀም። For that matter እንደውስ እኮ ከኦሮሞ ልዩ ኃይል ጋር ሁላ ቢያገናኝ እኮ አለ። ተጎጂዎች እኮ እንደዛ ይላሉ። እኛን የጨፈጨፈን እንዲህ ነው ሁላ ይላሉ። እንግዲህ እዚህ ድረስ ከተጎጂ በላይ ያ በቃ ያንን ጭራቅ የሆነ እንትን ምንድነው ሁኔታ ምን ልበል ሲኦል የሆነሽ ያን ሲኦል የሆነ ሁኔታ በአይናቸው ያዩ ሰዎች ያወሩትን ነው እኔ ማምነው። ይቅርታ አድርግልኝ ከማንም በላይ።
ምናልባት እዚህ ላይ እንደውም ተጨማሪ ነገር ለማለት ትላንት ከትላንት ወዲያ ዓለም አቀፍ ሚዲያዎች የሳተላይት መረጃ አግኝተው ሲያወጡ ጥቃቱ ሲደርስ ከ4.5 እስከ 5 ኪሎ ሜትር ድረስ ይሸፍኑ ነበረ ጥቃት አድራሾቹ። ያ ማለት በሰዓታት የሚቆጠር በመኪና ጉዞ ማለት ነው። ግን ልዩ ኃይሉና መከላከያው በ30 ደቂቃ ርቀት ላይ ነን የነበሩት። ቶሎ ደርሰው ያንን ነገር ማድረግ አልቻሉም። እንደው ተሳትፈዋል እንኳን በቀጥታ ባይባል በቸልተኝነት
አሉ አድርገዋል፣ ፈቅደዋል ማለት ነው። ሌላ ደግሞ እኔ ሁሌ የምልህ ነገር ነው፣ አማ ፕሮግራም ስንሰራ ሁሌ በአንድ ሀገር ውስጥ አንድ terrorist ተብሎ የተፈረጀ group ረዥም ሰፊ እንትን አድርጎ እንዲያሰለጥን፣ እንዲያስታጥቅ፣ ትራንስፖርት እንዲያደርግ ሶስቱንም ባንዴ የምትፈቅድ ከሆነ መንግስት ፈቅዶልሃል ማለት ነው። ሶስቱንም ማድረግ አይቻልም። መመልመል፣ አሁን ኦነግ ሸኔ የሚሉት አካል እኮ ይመለምላል፣ ያስታጥቃል፣ ትራንስፖርት ያደርጋል። ትራንስፖርት ሲያደርገው በጥርጊያ ነው፣ በአስፋልት ነው የሚሄደው፣ በአዳዲስ መኪናዎች። ሁሌ የምለው ነገር ነው። ይሄ ሶስቱ ሲደረግ መንግስት ዝም ካለ ያስጠረጥራል። ይሄ እኮ ነው። አሁን ለምሳሌ ፋኖ መግቢያ መውጫ እያጣ ነው በራሱ መንግስት ራሱ ምናምን ማለት ነው። መንቀሳቀስ ምናምን አይችሉም፣ አታያቸውም። እነሱ ግን ጫማ ያስጠርጋሉ። የቴሌ መኪና ይዘው ታያቸዋለህ። ምናምን ታፔላው ላይ ይወጣል ፎቷቸው።
የ United Nation መኪና ይጠቀማል።
አንደኛ አንተ ያልከው ነው። በ30 ደቂቃ ውስጥ እንዴት አይደርሱም? በደንብ ነው የሚደረሰው። ሌላው ይህ በጣም ሰፊ ሆኖ የምታየው የኦሮሞ ልዩ ኃይል ማአት ቁጥር ያለው ኦሮሞ ልዩ ኃይል ለምንድን ነው ማስቆም ያልቻለው? ይሄን በደንብ ይመልሱልኝ። እኔ እሰማለሁ፣ ችግር የለብኝም፣ የቅንነት ችግር በዚህ ነው ብለው ከነገሩ የሚያሰምር ነገር እቀበላለሁ። ግን አይነግሩህም። ይሄ ሁላም አፈሰማይ ሰራዊት ኦነግ ሸኔን confront ማድረግ አይችልም። ማይችልበትን ነገር እኔ ልንገርህ። ራሳቸው ጠቅላይ ሚኒስትሩ ምን ብለዋል? ወደ ስልጣን ሲመጡ ኦሮሞ ኦሮሞን አይገልም ብለዋል። ኦሮሞ ልዩ ኃይል ኦሮሞ ነው፣ ኦነግ ሸኔ ኦሮሞ ነው። ኦሮሞ ኦሮሞን አይገልም።
እንደውስ ሊተባበር ይችላል እንጂ አይደለ? ስለዚህ ኦሮሞ ልዩ ኃይል እየነካው ስላልሆነ ነው። እኛ ደግሞ ሰውንን reason out እናደርጋለን እኮ፣ እሳቸው information እኔ ጋ ብቻ ነው ቢሉም ማለት ነው። ለማንኛውም ይሄ ነው አንዱ ምክንያት፣ እሱ ነው። ለምንድን ነው መንግስት የሚጠራጠረን ላሉት፣ አገር እየመራ ያለው መንግስት ኦህዴድ መራሽ ነው። የኦህዴድ mother board ደግሞ ኦነግ ነው። ኦነግ ሸኔ ደግሞ ተለይቶም አልታወቀም። ይሄ ነው ብለውንም አያውቁም። እኔ ነኝ ሸኔ ብሎ አቤት ያለ አካል እኔ ሰምቼ አላውቅም። ስለዚህ ማድበስበስ ነው። ሌላው ተጨማሪው ነገር ደግሞ ኦሮሞ ልዩ ኃይል ምን ይሰራል የሚለው ነው። ይሄ እንደውም ራሱም ይሳተፋል ነው እንዳልከው፣ አሁን ህዝቡ የሚለው፣ የተለያዩ መረጃዎች የሚያጋር እንትን የሚሉት plus ራሳቸውን ብለዋል። የብልጽግና ባለስልጣናት involve ያደርጋሉ። ካረገ ልዩ ኃይሉንም engage ያደርግልሃል። አንዱን ደግሞ አምነዋል ነው። እንደው እንግዲህ ወይ እንደ ቢቢሲ እንደ ምናምን ካሉት ሚዲያዎች ስላልሰማው እዚህ ጋር ማውራት ስላልፈለግኩ እንጂ አንዱ ተይዞ እንደዚህ ብሎ confess አድርጓል የሚል ነገር ሰምቻለሁ። እንዲያርገን አብረን ተባብረን ነበር ምናምን አይነት stuff። Anyway አንዱ ምክንያት ይሄ ነው። እንደው እሳቸው ስለማያውቁ ከሆነ የሚጠይቁት irritate ያደረጋቸው አንዱ ይሄ ምክንያት ነው። ሁለተኛው የአሜሪካ መንግስት ከአልቃይዳ ከአልሸባብ ጋር የ ideology ግንኙነት የለውም። አሁን practical የሆነ ነው የምልህ ideology ግንኙነት። የበፊቱ የሆነ ጊዜ link ፈጥሮ የነበረው በራሻ ምክንያት ነው ብያለሁ። እሱ የለም። በ ideology ደረጃ ግን መንግስት፣ ቤተ መንግስት የገባው መንግስት ማለት ነው፣ የሁሉንም ብልጽግናዎች የያዘ፣ አማራ ብልጽግናንም ጨምረህ ማለት ነው፣ የያዘው አካል የቆመበት መሰረት ክልሎች ሁሉ አንደኛ ደረጃ ዜጋቸው የክልሉ ስም የተሰየመበት ነው። የአማራ ለአማራ፣ ኦሮሞ ለኦሮሞ፣ አማራ ክልል እንኳን አይልም። ስለዚህ አንደኛ ዜጎችን ሁለተኛ ዜጎችን cleanse እያደረገ ያለበት ideology እነሱ ራሳቸው ሲናገሩት ተሰምተዋል በቪዲዮ። ለምሳሌ ራሳቸው ጠቅላይ ሚኒስትሩ የኮንስትራክሽን ቢሮ ኃላፊ እያሉ የተናገሩት አለ ምናምን የፖለቲካ እያሉ ምናምን ethnic cleansing ን indirectly እንደማይጠሉት የሚያሳያል። ሰው በዛ በዛ ያንን መረጃዎች ሲያገኝ ነው የሚጠራጠረው። እሱ ነው። ሶስተኛው በጣም በጣም ጥሩ መልስ የሚመስለኝ እኔ ጠቅላይ ሚኒስትሩ ለጠየቁት ጥያቄ፣ አሜሪካ ውስጥ መንታ ህንጻዎች የሚመቱት ስንቴ ነው? አንዴ ነው የተመቱት። እስከ ዛሬ ይከበራል። እስከ ዛሬ ጦርነት wage ይደረጋል። እስከ ዛሬ ያ ነገርን ያደረጉ አካላትን እያደነ፣ so serious ነው የአሜሪካ መንግስት። እያደነ ቢንላደን ምንድን ነው ያደረገው? የገባበት ገብቶ ነው የገደለው። እርምጃው serious ነው። አይረሱትም፣ ያከብሩታል። Painfully ነው የሚያከብሩት። መንግስታቱ ሲያለቅሱ ታያለ፣ ሲቆጩ ታያለ እንጂ አይቀልዱም። የእኛ መንታ ህንጻ የሚያወሩት አገር የሚያፈርሱ ናቸው ይላሉ እንዴ እነሱ? አይሉም እኮ እንዴ። አንደኛ recur አያደርግም። አንድ የመንታው ሰው ናቸው። Security ም የሰው ነው፣ የእግዚአብሔር አይደለም። ስለዚህ ሳቱ ምናሉ ተመታ። Okay። ከዛ በኋላ መንግስት የወሰደው እርምጃ ምንድን ነው? ወይስ በየሳምንቱ ነው መንታ ህንጻ የሚመታው አሜሪካ ውስጥ? አለመደጋገሙ እምነት ይሰጣል። ከዛ reaction ኣቸው እምነት ይሰጣል። አልፈው ተርፈው እኮ የዛን ጊዜ የእኛን ህዝብ ለመምታት ኢራቅ ረድታለች ብሎ እኮ ሳዳም ሁሴን እስከ ማንጠልጠል ደርሰዋል። እዛ ድረስ ሄደው ይህ እንግዲህ እርምጃውን ነው የሚያሳይ። ይህን መንግስት ለምን እንደውም አላምነው? እኔ በደንብ አምናለሁ እንጂ እንዲህ አይነት መንግስት ቢኖረኝ እንዴ። ጃልመሮ አሁን ቲና የምትባል ትንሽ ልጅ የምትሳደደውን ያልተሳዷል እንዴ? አሁን ቲና የምትባል ልጅ አለች ባህር ዳር፣ ምን አድርጋ እንደሆነ አይታወቅም። የቤተሰቦቿ እንትን ከፍለው ዋስትና ተብላ ብሩ ተከፍሎ ምን ብሎ ቤተሰብ ሊወጣ ሲል እንደገና ይዘው አንጠልጥለዋት አምጥተው አዲስ አበባ ነው ያስቀመጧት። Physically ትንሽ ልጅ ምናምን እሷ የምትሳደደውን ያህል እዛም የሚሳደድ አይመስለኝም። እኔ በበኩሌ እናረጋለን of course የሚሉት ግን ይዘው ማምጣት አልቻሉም። ጃልመሮ ለማንኛውም በራሳቸው ግዛት ያለውን ሰው፣ እነሱ ግን ቢንላደንን ገለዋል። ቢንላደንን ደብቆ ነበር ያሉትን አልበሽርን እስከ መጨረሻው ነው ይኸው በተለያየ ክስ እያደረጉ መድረሻ የሚያሳጡት። ኢራቅ ላይ ሳዳም ሁሴንን በዛ ዞግ ነው በነገርህ ላይ ከዛ እኮ በተያያዘ ነው ይሁላ ነገር። አይለቁም ማንንም። በንግግር እንኳን ከተናገርክ አልበሽርን ይኸው ለጃንጃዊድ እንትን ብለው ነው እንዴ፣ ለዛ human right ብለው ነው እንዴ እንክሰሰው የሚሉት? አይደለም እኮ፣ ለራሳቸው ቂም ነው። ለዛ ማለት ነው መንግስት እንዲያርጓል ወይ ህዝቤ ተበልቶብኛል ብሎ ያደረገው ነገር አለ ወይ? ሸኔ የሚሉትንም ሆነ ማንንም ማለት ነው። በነገር ላይ በዚህ አጋጣሚ አሻራ ሚዲያ ጋዜጠኞች እነ ቲና፣ ትህትና ነው ሙሉ ስሟ፣ ትህትና በላይ የምትባል ልጅ፣ የአሻራ ሚዲያ፣ የንስር ሚዲያ ጋዜጠኞች ተንጠልጥለው ዋስ ከከፈሉ በኋላ ወደዚህ መጥተዋል። ለምሳሌ ይህን ያህል እንኳን እነዚህ ምንም ሊያደርጉ ማይችሉ ልጆችን የሚያሳድድበትን መጠን አናይም በተግባር ሲያደርግ። Of course ኦሮሚያ ላይ ግድያ አለ፣ እሱን ልክድ አይደለም። መንግስት ራሱ የሚያሳድዳቸው አካላት አሉ። እሱ ለራሱ ወንበር ያሰጉትን ነው እንጂ ህዝብ የጨረሱትን አይደለም። ቢሆንማ ታገስ ሲል እናይ ነበር። ስለዚህ በሶስት ምክንያት ነው። አንደኛው የ ideology link የለውም ቀጥታ እንትን ለማድረግ። በሁለተኝነት ደረጃ recur የሚያደርገውን መንግስት ችላ ብሎ አያይም፣ በደንብ አድርጎ እንትን ያደርጋል እና እንደገና የኦሮሚያ ልዩ ኃይልን የሚያክል ጦር ይዞ ዝም ብሎ በትንሽ እንግዲህ insurgent በተባሉ ትናንት መጥተው እንትን ባሉ አካላት ተሸንፌ ነው ቢለኝ እኔ አላምነውም። መከላከያን ይዞ ይሄን የሚያክል ኦሮሞ ልዩ ኃይል ይዞ ተሸንፌ ነው ቢልህ እንዴት ይጣጣምልሃል? ወይ ደግሞ ኦነግ ሸኔ በቃ በጣም እስራኤል ነው ማለት ነው እንግዲህ። እና እንደሱ ነው የማምነው። በዛ ምክንያት ነው።
ብዙ መባብል ነው ነገርየው፣ ግን ያው ካለን ሰዓት አንጻር የኔን ጥያቄዎች እዚህ ላይ ያበቃለሁ። ምናልባት መጨመር አለባቸው የምትያቸው ነገሮች ካሉ እነሱን አኪና እናጠቃልላለን።
አዎ፣ መጨመር አለበት ምለው አሁን ያወራ ነው እንደ አጠቃላይ ነው። አሁን ቅድምም እንዳልኩት ጠቅላይ ሚኒስትሩን ለመተግተግ ወይ እሳቸውን እንትን ክብር ለማውረድ ምናምን ሳይሆን just የእኛን እይታ ደግሞ ለማሳየት ነው። ምክንያቱም ለፓርላማው ሌላ እድል አልተሰጠም አንተ እንዳልከው። ስለዚህ ሚዲያዎች ይህን ስራ መስራት አለብን። የምናወራው respectfully ነው፣ እሳቸውን irritate ለማድረግ ወይ ምናምን አይደለም። ይሄ መታወቅ አለበት። ግን irritate ሆነዋል። እኔ እሱ ይሄ እንትናቸው ትንሽ አስግቶኛልም። ልክም አይመስል ለሀገር ልክ አይደለም። ለእሳቸውም personally this much እንትን ማለት ጥሩ አይደለም። Frustrate ማድረግ ሰው ያስባል፣ ያስበውን ይናገራል። ምንም እንትን የለውም። እሱን ነው። እና ምንድን ነው አሁን ማለት የፈለጉት እስካሁን ያወራ ነው እንደ አጠቃላይ ነው። አጠቃላይ አንድምታዎችን የተለያዩ ነገሮችን እያያያዝን ነው ከንግግራቸው ከተለያየ ቦታ እየወሰድን። አሁን ግን phrase ኦች አሉ ልክ ያልመሰሉኝ እኔ ቀጥታ መወስዳቸው text ኦች አሉ የተናገሯቸው ማለት ነው። እና እሱ አሁን አንዴ ተብሏል እንዳልኩት ትንሽ ንዴትን frustrate መሆንን በተለያየ ነገር መወጠርም ይመስለኛል እንደዛ አድርጓቸዋል። ስሜታቸው ልክ አልመሰለኝም እና የስሜት እንትን አለ ያው ከሚዲያው ምናምን ቅድም ካነሳሁት አንጻር ነው። አሁን እኛ ግን ስናነሳ ለመሳለቅ ምናምን አይደለም። እውነት ለመናገር እኔ ምንም ጥቅም የለውም በሰው ላይ በመሳለቅም ሰውን በማወዳደቅም የምታመጣው ምንም ነገር የለም። ግን እርምት ቢሆን ባይባል ይመረጣል፣ ለታሪክም ይቀመጣል ምንም እና plus እሳቸውንም አይመጥንም። ምክንያቱም እኔ ዶክተር አብይ ሲመጡ በንግግር ነው አይደለም ቀልባችንን መግዛት የቻሉት። ጥሩ ተናጋሪ ናቸው። በነገር ላይ በ normal state of mind ሲሆኑ ጥሩ ንግግር፣ ጥሩ ጸሐፊ፣ ጥሩ ተናጋሪ ናቸው። እሱ ምንም አይካድም። ስለዚህ እሱን እየቀማቸው ያለው አንድ የሆነ የረበሻቸው ነገር አለ። ይሄ የተቃውሞ ምኑ ቅድም ባልኳቸው ሶስት ምክንያቶች ነው የሚመስለኝ። ስለዚህ እሱን ነገር ቢስተካከል ጥሩ ነው። ለሀገርም አይመጥንም፣ የተቀመጡበትን ወንበርም እሳቸውንም ድሮ ከምናውቃቸው ንግግር አዋቂነታቸው ትንሽ የሚያወርድ ነው። ስለዚህ አንዱ ትንሽ ግራ የገባኝ ብዙም ተብሎበታል፣ እኔም ብዙ ማለት አልፈልግም፣ ግን ዛፍ መተከሉ ለአስከሬኖቹ ጥሩ ነው፣ ጥላ ይሆናል ምናምን እሱ እንደ እውነት ብለው አይደለም እሳቸው ማመለሰው ሲሰሙት meaning አይሰጣቸውም። እና ትንሽ አንድ ነገር ሲነገር ቶሎ ንዴት ውስጥ ባይገቡ መረጋጋት ቢቻል ይሄን መቼስ really እያሉት ነው ብዬ አላስብም። የብስጭትና የእልህ ነገር ነው። እሱ ጥሩ አይደለም። ሌላው ኦነግን ሸኔን የፈረጃችሁት እኮ እናንተ አይደላችሁም፣ ይሄ ፓርላማ አይደለም፣ እንደውም ልታወሩም አይገባም አይነት ነገርም ብለዋል።
እናንተ አሸባሪ ብሎ እንደከሰሰ ፓርላማን act
የምታረጉት አሉ። ይሄን እኮ ሄዳችሁ ተዋጉ እንደሚባለው እዚህ ሀገር አሁን ሌላ ደግሞ መጥፎ ባህል የመጣው ልክ ተናግሬያለሁ እንደሚለው አንተ ሂድና ተዋጋ ይባላል። አሁን ያኔ በህወሓት ዘመን ሂድና ተዋጋ፣ ሂድና ሙት ከሆነ ሂጄ እሞታለሁ እንጂ ያው ልዋጋ አልችልም። ሂጅና ሙች ከሆነ እንግዲህ ያው ከተፈረደብኝ ልሞት ነው። የስራ ክፍፍል የሚባል ነገር አለ። አንተ እንደ አሳቢነትህ እንደ እይታህ ታወራለህ፣ predict ታደርጋለህ። ደግሞ በጦር የሰለጠነ ወታደር ደግሞ ሀገሩን ይጠብቃል። የስራ ክፍፍል የመጣው ለምንድን ነው? የስራ ክፍፍልን የተወ ነገር እየተወራ ነው እና እሱ በጣም ትክክል አይደለም። አሁን እሳቸውም ይሄ ፓርላማ በነገርህ ላይ ድሮ የወጣ የቤተሰብ ህግ እኮ እስከዛሬ በኃይለ ሥላሴ ጊዜ የወጡ ህጎች እንደምንመራው ታውቃለህ። እንዳወጣ ሁሉ አትናገር አትባልም እኮ፣ continuity የሚባል ነገር አለ እኮ። በ foundation አባቶቻችን በተውልን ነው የምንቀጥለው። ይሄኛው ፓርላማም የዛ ቀጣይ ነው። የግድ እነዛ ሰዎች መኖር የለባቸውም። የወጡ ህጎችን ምናምን ታስፈጽማለህ፣ ታስቀጥላለህ። ለምሳሌ ከዚህ በፊት አንድ ሐኪም አይቶ ከሄደ ያኛው ሐኪም history ህን አይቶ ያክምሃል አይደል እንዴ? እንደዛ ነው መቀባበል እና የ institution ጉዳይ ነው ለማለት ፈልጌ ነው እንጂ ይሄ እናንተ ምናምን የሚለው እሱም which is በጣም እንትን ነው፣ ልክ አይደለም። ከስታንዳርድ የወረደ አባባል ነው። Practical ም አይደለም፣ ልክም አይደለም። እሳቸውም ልክ ነው ብለው ያሉት አይመስለኝም። እንደው ለማለት ያህልና ለብስጭት፣ ያው ብስጭት አንዳንዴ እንትንህን ያስትሃል። ለዛ ነው ተበሳጭተዋል። በዛ ነው እንጂ እናንተ እንደፈረጃችሁ ነው። የግድ የፈረጀ ብቻ አይደለም የሚያወራው ለማለት ፈልጌ ነው። ሌላ በጣም እንደውም እኔ በጣም ማንሳት የምፈልገው ሁሉ ነገር ፖለቲካ አታርጉ ይላሉ። ሁሉ ነገር ፖለቲካ አታርጉ የሚለው ይሄ ዝም ብሎ ማለት የኔ ቢጤው ሰው ነው፣ ተራው ሰው ማለት ነው። እኔ ብል አሁን ምናምን ችግር የለውም ተራ ሰው ነኝ፣ ሌላም ተራ ሰው ቢል፣ እሳቸው እንዴት ሁሉ ነገር ፖለቲካ አታርጉ ይላሉ? በምድር ላይ ፖለቲካ ያልሆነ ነገር አለ? የምትተነፍሰው አየር ሳይቀር እኮ ፖለቲካ ነው። ሁሉ ነገር ፖለቲካ ነው። ሁሉ ነገር ፖለቲካ አታርጉ ማለት አትጠይቁኝ ማለት ነው። በሌላ አባባል ሁሉ ነገር ፖለቲካ አታርጉ ብለው ቀጥታ እሳቸው ስለ ልማት አውሩ ብለው ወደ ልማት ነው የቀጠሉት። ምን እስቲ እሳቸው ከፖለቲካ ውጭ የሆነ ነገር ምን ሊያወሩ ነው ብዬ እየተከታተልኩ ነበር። ልማቱ እድገቱ አሉ። ልማት እድገት ፖለቲካ ነው። የሚተክሉት ችግኝ ሳይቀር ፖለቲካ ነው እኮ። የሰው ልጅ ህይወት ከፖለቲካ ጋር በጣም የተሳሰረ ነው። ስለዚህ የምናወራው ነገር ሁሉ ፖለቲካ ነው። ልናደርገው ፈልገን ሳይሆን naturally እንደዛ ስለሆነ ነው። እና ይሄን ከሳቸው አፍ መስማት ደግሞ እኛ ሀገር ፖለቲካ አታርጉ። እኔ እስር ቤት ሆኜ አንዱ ፖሊስ ምን አለኝ፣ እኔ መጽሐፍ ይግባልኝ ብዬ ነው፣ የሆነ መጽሐፍ መጣና ይገባን ብሎ ወሬ ያለ፣ ኧረ እባክህ ምናምን ብሏል። አንቺ ፖለቲካ መጽሐፍ ለምንድን ነው የምታነቢው አለኝ። እዛ ውጭም ሄደሽ እኮ አልጠቀመሽም፣ እዛ ውጭም እያለሽ አውርተሽ አውርተሽ የፖለቲካ እዚህ እስር ቤት ነው ያመጣሽ፣ ምንም አልጠቀመሽም አይነት ነገር ብሎ ቱግ ብሎ ተቆጣና ምን እንዳስቆጣው ብዙ አልገባኝም። ግን እንዲህ አይነት አባባል አለ። ፖለቲካ ሰይጣን የሆነ የሰይጣን enclosure የለም፣ የሰይጣን ግዛት ተደርጎ ለምን ይታሰባል? እሳቸውስ እንዴት ይሄን ሌላ ሰው ይበል፣ እንዴት እሳቸው እንደዛ ይላሉ? ፖለቲካ frustrate የሚደረግ ነገር አይደለም። እኛ ሀገር በጣም እንደዛ አይነት እሳቸውም እንዲህ ሲያስቡ ትንሽ ግራ ስለገባኝ ነው። ሁሉ ነገር ፖለቲካ ነው። ፖለቲካ ማውራትም ጥፋት አይደለም፣ ኃጢአት አይደለም። እንደውም የሰለጠነ የነቃ ማህበረሰብ መለያ ነው። ይወራ፣ ችግር የለውም። እንደዛ ማለት የለባቸውም። ሌላው አክቲቪስቶች ወለጋ ሂዱ ያሉት ነገር ነው። ሂዱና ወለጋ ሂዱና ሙቱ ማለት ነው በሌላ አባባል። ለመሰለ ራሳቸውም አልሄድም ብለዋል። ወለጋ የሆነ ሰዓት ላይ እኮ ራሳቸው ጠቅላይ ሚኒስትሩ ወለጋ ነው አልሄድም ብሞትስ ብለዋል። ስለዚህ አክቲቪስቶች ሂዱ ማለት ሙቱልኝና ልረፍበት ነገር ነው የሚመስለው እንጂ ይሄ እንዴት ያለ እንደሆነ አልገባኝም። ወለጋ ምን ሄደው ምን ልናደርግ ነው ነው አሁን የሳቸው context ኡ የሚለው ምንድን ነው? ችግር ልትፈቱ ከሆነ ሂዱ ነው። ችግር የሚፈታ ደግሞ ስልጣንና ኃላፊነት ያለው አካል ነው። አሁን የወለጋውን ጉዳይ አይደለም አክቲቪስት፣ ፖሊስ፣ ተራ ፖሊስ አይፈታውም። የሚፈታው እንዴት መሰለ? Genocide መሆኑ ታምኖ intensive የሆነ ጦር፣ የውጭ ሀገር ጦር ራሱ ይመጣል አንዳንዴ ካስፈለገ፣ አቅቷቸው ከሆነ ማለት ነው። We are informed ብሏል፣ ግን አቅቷቸው ነው ብዬ ነው የማስበው። እንግዲህ ከሆነ አቅቷቸው ከሆነ በጣም heavily loaded የሆነ ጦር ነው እንጂ የሚሄደው ተራ አክቲቪስት አይደለም የሚሄደው። ስልጣንም ኃላፊነትም የለውም ወለጋ ሄዶ እልባት ለመስጠት፣ ገብተዋል። ስለዚህ ይሄ አባባል ልክ አይደለም። ይልቅስ እንደዚህ ከሚሉ እሳቸው genocide መሆኑን አምነው አሚሶምም ከሆነ የተባበሩት መንግስታትም ሆነ ማንም ጠይቀው ሁሉም ጦር ገብቶ የአማራ ልዩ ኃይል አይግባሪ እንደሚሉት እሺ አይግባ፣ ሌላ የታጠቀ ኃይል ገብቶ የ genocide መቆም አለበት እንጂ አክቲቪስት ሂድ በማለት አይደለም። መጀመሪያ ማመን አለባቸው። እዚህ ጋር ያስረግጬ ነው የምናገረው። ማመን አለባቸው። በጣም heavily ስለታጠቀ ከሆነ ኦነግ ሸኔ ይሄን የሚያደርገው ያንን የሚመጥን ኃይል allow ማድረግ ማስገባት አለባቸው። እሳቸው ካልቻሉም አሚሶም ማንም ይባላል። በ genocide ፊት ማንኛውም የሰው ልጅ የማስቆም እጅ ማያያዝ አለበት። Joint force ኡ መላክ አለበት። እዛ የማስቆም ኃላፊነት አለው። አፍሪካ ህብረት የፈለጉት ሀገር ለማፍረስ ነው የሚሉት አሁን እሳቸው፣ ይሄንን ግን አይደለም፣ ነፍስ ለማዳን ነው እና እሱ ልክ አይደለም። ሌላው በዘፈን በምናምን አንወድቅም እኛ ምናምን ብለዋል። ዘፋኝም አሁን አለመታገስ፣ ገጣሚ አለመታገስ፣ አክቲቪስት አለመታገስ፣ ጋዜጠኛ ያ የዛ part ነው ቅድም የነገርኩ። እና እነዚህ ዘፋኞች ነገ አንድ ቀን ሊታሰሩ ይችላል። ወይ ሰው ገጨ ብሎ ወያኔ አስሮ ነበረ። አሁን ደግሞ እንግዲህ አይታወቅም ምን ተብሎ እንደሆነ፣ ማለት ተጠልተዋል ነው እነዚህ አሁን ወይም በደንብ focused ሆነዋል እነዚህ ዘፋኞች። በተለይ ቴዲ አፍሮ ነው እኔ meaning የሰጠኝ የቴዲ አፍሮ ዘፈን ነው እውነት ለመናገር። እና ብዙ ዘፈኖቹ ወጥተዋል፣ አንድ ሁለት ሶስት፣ ግን የቴዲ more በጣም። እና በዘፈን አንወድቅም። ይዘፈን፣ ሆድ ሰፋ ያርጉ፣ ይሄ ምንም ችግር የለውም። መዝፈን እንኳን መዝፈን ወንበር መቀማትም አለ እኮ ብለው እሳቸው ራሳቸው ነግረውን እኮ አምነናቸው ነበር። ስለዚህ እሱ እንዲህ ነው። ይሄ ጫት ቤት ሀሜት ነው፣ ሀሜት ይዛ አትምጣ ብለው ደግሞ ያንን የጠየቀውን ሰውዬ እንዴት አድርገው እንዳሸማቀቁት፣ which is የአብይ ባህሪ ማለት ዶክተር አብይ ባህሪ ፓርላማ በተለይ እንዲህ አይነት አይቼባቸው አላውቅም ነበር። ይሄ በብዛት የአቶ መለስ ናቸው። በተረትም በምንም በሽሙጥም ሁለተኛ እንዳትናገር አድርገው ይለቀዋል። ዶክተር አብይ ግን እንዲህ አይነት ባህሪ አልነበረም። እንግዲህ አሁን ይኸው አምባገነንነቱ እየመጣ ነው ማለት ነው። እና ይሄ የድሮ ባህሪያቸው ነው የሚሻለው፣ የሰው የሚያከብረው፣ ሰውን የሰው ስሜት የሚጠብቁ ነገር ይመስለኛል። እንግዲህ እኔ ያው ከሩቅ ብዙ ማውቀው ነገር የለም። እንዲህ ስታይ እንዲህ ባህሪ አልነበራቸውም እና ይሄ which is ድንግጥ ነው ያደረገኝ። እኔ እንግዲህ ጠያቂው ደግሞ እንዴት እንደሚሸማቀቁ፣ ስለምን ሰው ይሸማቀቃል? ሀሳቡን ስለተናገረ ልክ እኮ አይደለም እኮ፣ ያልተፈወሰ ፖለቲካ ባህሪ እኮ ነው። በጣም ኋላ ቀርነት ነው እኮ። በጣም ነው የተቆጧቸው። ደግሞ የሚገርመው እንዲህም ተቆጥተዋቸው ጥያቄያቸውን ግን አልመለሱም አንዱንም። ስለዚህ እንደ ትንሽ ልጅ እንደምትገርፈው ልጅህን፣ which is በጣም ኋላ ቀር የሆነ
ብዙ ሰዎች እንደውም ማህበራዊ ሚዲያ ላይ ሲያመላለሱት የነበረው አቶ ክርስቲያንን ካሏቸው ነገር ጋር እርስዎ ይታማሉ፣ ወርደው አካባቢውን መራጮውን አይጠይቁም ተብሎ ይታማሉ። ያንን ሀሜት ሰምቼ ነው የመጣሁትና ወርደው ይጠይቁ ብለው ብለው አሁን ደግሞ ሲጠየቁ ሀሜት አታምጡ ማለታቸው በጣም ግርምትን ፈጥሮባቸዋል።
አዎ፣ reason እንትን አይደሉም ብያለሁ። Reasonable ሆነው አይደለም። እነዚህን አሁን የምጠቅሳቸውን ንግግሮች የተናገሩት በስሜት ነው፣ irritate በመሆን ነው። ቅድም ብያለሁ። በዘፈን አንወድቅም። ዘፋኞችም እንግዲህ ጥርስ ተነክሶባቸዋል ማለት ነው። እሱን ነው የምረዳው። እነዚህ ነገሮች ቢቆሙ፣ መጨረሻ ላይ ጠቅላይ ሚኒስትሩ በተቻለ መጠን ፓርላማ ሲገቡ እንዳጠቃላይ እኔ እንደ recommendation ብለው ነገር ከጭብጥ ባይወጡ፣ በቃ ፍርጥ አድርገው እውነትን ቢናገሩ ጥሩ ነው። በጣም ዳርዳርታ መዞር ተደማጭነታቸውን ይቀንሳል፣ ስህተት ያመጣባቸዋል። የስህተት ንግግሮች አሁን እነዚህ ትንሽ ስህተት ናቸው፣ እነሱን ያመጣ። ስለዚህ ጭብጡን በቃ መጋፈጥ ነው ሀቁን። ካልሆነ ደግሞ ሌላ እኔ በጣም አንድ መጨመር የምፈልገው ነገር አለ። ይቅርታ ጊዜ ወስጃለሁ፣ ግን በጣም ያሉት ነገር ምን መሰለ፣ power concept ኣቸውን አይቻለሁ ጠቅላይ ሚኒስትሩ በንግግራቸው። Power concept ኣቸው ምንድን ነው? እኛ ብልጽግናዎች አሸንፈናል፣ አሸንፈን power ይዘናል። ስለዚህ እንደፈለግን ማድረግ እንችላለን፣ እሱ እንዳትረሱ። እንደውስ እኛ በጣም ጥሩ ሰዎች ስለሆንን ላላሸነፉት ወንበር ሰጥተናል፣ ሚኒስትር አድርገናል፣ እዚህ ቋሚ ኮሚቴ ውስጥ ምናምን ሾመናል። እንግዲህ ይሄ ሚኒስትርነቱ፣ ቋሚ ኮሚቴ አባልነቱ ትልቅ ለሚመስላቸው ሰዎች እንዳትረሷት እኔ እንደሰጠኋችሁ ነው። ግን የኔ ጥያቄ ብዙ ጊዜ ጠቅላይ ሚኒስትሩ የሚያነሱት ምን ሲሉ መሰለ፣ ይሄኛውን ነገር የሚያነሱት ዲሞክራት ነኝ እኔ፣ የዲሞክራሲ ምህዳሩን አስፍቻለሁ፣ ለሌሎችም ሰጥቻለሁ፣ even ላልተመረጡት ነው። ይሄ ነው ወይ really የዲሞክራሲ ገጽ ነው ወይ? ይሄ አንደኛ ነገር የዲሞክራሲ ገጽ አለመሆኑ የምታየው በምን መሰለህ? እነዚህ የተሾሙ ሰዎች አንደኛ ጥምር መንግስት አይደለም። አሁን meaningful የሚሆነው ጥምር መንግስት ቢሆን ትገባና በመንግስት ውስጥ የፓርቲህን ሀሳብ ታራምዳለህ፣ የፓርቲህን ፖሊሲ ታስገባለህ፣ negotiate ታደርጋለህ። እነዚህ የገቡ ሰዎችስ ምንድን ነው የሆኑት? ዲሞክራሲን እያገዙ ነው አይደለም። ምንድን ነው የሆኑት? ጸጥ ነው ያሉት ገብተው የዶክተር አብይ ባለውለተኛ ሆነው ያን ውለታ ላለማፍረስ ሁሏን ነገር ዝም የሚሉ ሰዎች ነው የሆኑት። Is it really ዲሞክራሲ ነው ይሄ? አሁን ዲሞክራሲ ነው ወይ እየረዳ ያለው የእነዚህ ሰዎች መግባት? እንደውም የኢትዮጵያን ዲሞክራሲ በጣም ካዳከመ ነገር አንዱ ይሄ ነው። ያልተመረጡ ሰዎችን እሳቸው ካቢኔ ያስገቡበት መንገድ በእኔ እይታ ዲሞክራሲን ያጠፋ ነው። ለምን መሰለ? የተሾሙ ሰዎች የትግል ጎላቸው ከልጅነት እስከ እውቀት የሄዱበት የትግል ጎል ሚኒስትር ሆኖ መሾም፣ ህዝብ ሳይመርጥ በመንግስት ሞገስ አግኝቶ ሚኒስትር መሆን አድርገው ቆጥረው አብን ገደል እየገባ ያለው በዚህ ነው። በነገር ላይ አብን ቀለሙን ጥሶ በቃ ትቶ ብአዴን ቁጥር 1 ነው ቁጥር 2 ነው እያልን እኛ እንቀልዳለን። እንደው አንዱ ማን ነው? ብአዴን ነው ብልጽግና ነው እነሱ ናቸው እስከ ማለት። አብን ስል ግን ሁልጊዜ እኔ እንዲታወቅልኝ የምፈልገው እነዚህ የላይኞቹን ነው። የታችኛው የአብን አመራር የሚገርም እንትን እንደሆነ አውቃለሁ። በጣም ከዓላማው ከሚያውቅ በደንብ informed የሆነ የላይኛው አመራር እያልኩ ነው ምለው። የላይኛው አመራር አብን የሚባለውን ፓርቲ በቃ underperform እንዲያደርግ ካደረገው ነገር አንዱ የእነዚህ ሰዎች መሾም ነው። ስለዚህ ብልጽግናም እንትንም እንደዛው፣ ይሄ ኢዜማ የሚባለው ፓርቲም እንደዛው። ስለዚህ የእነዚህ ሰዎች መግባት ፋይዳው ለዲሞክራሲ ነው ወይስ ለዶክተር አብይ ነው? ለዶክተር አብይ ወንበር መረጋጋት ነው ለዲሞክራሲ ነው እየፈጠረ ያለው? ወይም በደንብ መናገር ፈልጋለሁ ነው ያስምሬ። ስለዚህ ሁልጊዜ ማንሳት የለባቸውም ይሄን ነገር። Okay፣ እሳቸው ተቃውሞ እንዳይበዛባቸው አድርጎላቸዋል፣ ይሉኝተኛ አድርጓል። ተናጋሪ የነበሩ ታጋይ የነበሩ ሰዎች ይሉኝተኛ ጭምት ሆነዋል። እሱን የሰው ጭንቅላት ውስጥ ገብተህ ይህን በል ያን በል ማለት አትችልም። መገምገም ግን ትችላለህ። ስትገመግመው ምንድነው ዲሞክራሲን ሳይሆን የረዳው impunity ነው የረዳው፣ እንደውም አምባገነንነትን ነው የረዳው። ስለዚህ የእነዚህ ሰዎች መግባት ዶክተር አብይን ምን አስቀርቶላቸዋል መሰለ? የሽግግር መንግስት የሚለውን concept አስቀርቶላቸዋል።
አሁን ያነሱት ይህንን ነገር እሳቸው
አብረው ነው ያነሱት። ሽግግር ሽግግር አትበሉ፣ ለእነዚህ ሰዎች ሰጥተናል። እሱ ልክ የሚሆነው ምን ቢሆን መሰለ፣ እነዚህ ሰዎች ገብተው የፓርቲያቸውን አቋም ነው ወይ ያንጸባረቁ ያሉት? ታገስ ተመለስ የስህተት ነው ብለዋል ወይ ጠቅላይ ሚኒስትሩ ሲሉ ሰምተን እናውቃለን ወይ? ጭራሽ ብልጽግና ቁጥር አንድ ነው የሆኑት። እውነት ለመናገር የብልጽግና ፓርቲ አባላት እንኳን የሚያምኑትን ነገር ነው እነሱ ሽምጥጥ አድርገው የሚክዱት። ፓርቲያቸውን ጭራሽ ይዘው ነው የጠፉት። የፓርቲያቸው ቀለም ጠፍቷል ከናካቴው አብይ ሆኗል። ራሳቸው ሰዎቹ አብይ ሆነዋል። ከአብይ ጎን መቀመጥ ጄኔቫ ነው ምናምን ሄዶ ትልቅ ነገር የሄደው ሄዶ ደስ ሲለው የቀረው ደግሞ praise ያደርጋል። ለእኔም ባረገው አይነት ነገር ማለት ነው። ይሄ ነው እንደ ዲሞክራሲ። እኔ ይሄ እነሱ ሰዎች መግባት ድጋሚ ራሱ እንደ achievement ባያነሱት ደስ ይለኛል። ምክንያቱም የ sadly ማስታውሰው ነገር ነው። የሀገሪቱን የዲሞክራሲ ጉዞ በጣም ወደኋላ የጎተተ በጣም ማለት ነው። ስለዚህ ይችን ነገር ማለት እፈልጋለሁኝ። በስተመጨረሻው ሌላ ማስተላለፍ የምፈልገው መልእክት ምንድን ነው? ለፓርላማውም ለሁሉም ሰው በ genocide ፊት ፓርላማው ዝም ብሏል። በ genocide ፊት ዝም ማለት አይቻልም። ገለልተኛ ነኝ ማለት አይቻልም።
በ genocide ፊት ገለልተኛ ነኝ ማለት genocider ኡን ደግፌያለሁ ነው። በሌላ አባባል በ genocide ፊት ሁሌ መወገን ያለብህ ለሚጨፈጨፈው አካል ሁሌም ማለት ነው። ትክክለኛ ሰው ከሆንክ ለተጨፈጨፈው አካል ወገንክ ማለት ደግሞ በደሉን አመንክለት፣ በስሙ ጠራኸው ማለት ነው። ስለዚህ በስሙ የማይጠራ አካል ሁሉ genocider ኡን cover እያደረገ ነው። ነገ በታሪክ ይጠየቃል። በ genocide ፊት ገለልተኛ መሆን አይቻልም። ይህን ማለት እፈልጋለሁኝ። እኔም ጨርሻለሁ። አመሰግናለሁ።
ጥሩ መስኪ፣ ስለነበረን ቆይታ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ውድ ቤተሰቦቻችን፣ እናንተም ከኛ ጋር ስለነበራችሁ ቆይታ እጅግ አድርገን እናመሰግናለን። በሌላም ጊዜ እንደዚሁ ወቅታዊ ጉዳዮችን እያነሳን ከእናንተ ጋር ቆይታ ማድረጋችንን የምንቀጥል ነው የሚሆነው። በሌላ ፕሮግራም እስከምንገናኝ ድረስ መልካሙን ሁሉ በመመኘት በዚሁ እንሰናበታችኋለን። ሰላም ሁኑ።